ሰላም ለእናንተ ይሁን ቅዱሳን ሁላችሁንም ሰላም ሰላም እላለሁኝ። እግዚአብሔር አምላክ የተባረከ ይሁን። እንደገና እግዚአብሔር ጊዜና ቀን ሰጥቶን ደግሞ በፊታችሁ እንደገና እንድሆን እድል ስላገኘው ጌታን እባርካለሁኝ። ዛሬ ከእናንተ ጋር አብረን እንድንመለከት የፈለግኩት ቃል አለ። ግን ከዛ በፊት አንድ ቃል አነብና በዚህ ቃል ውስጤ አንድ ነገር ያለኝን ነገር ብያችሁ ወደ እግዚአብሔር ቃል እንሄዳለን። ይህም የእግዚአብሔር ቃል ነው። ሐዋርያ ሥራ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ የመጨረሻው ምዕራፍ ላይ ማለት ነው፣ የመጨረሻው ምዕራፍ ላይ ከጨረሰ በኋላ ቁጥር 10 ላይ እንደዚህ ይላል። ከ9 ጀምሮ ላንብበው። ይህንን ከተናገረ በኋላ እነሱም እያዩት ከፍ ከፍ አለ፣ ደመናው ከዓይናቸው ሰውራ ተቀበለችውና እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ከዛ ቁጥር 11 ላይ ደግሞም ይላል፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ይህንን ነው፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ስለምን ቆማችሁ? ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ሰላም ብያለሁ ሁላችሁንም፣ እግዚአብሔር አምላክ ይባርካችሁ። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ከማረጉ በፊት የነገራቸውና የመከራቸው ብዙ ነገር ነበረ። ያላቸው ብዙ ነገር እያለ ጌታ ኢየሱስ ክርስቶስ ወደ ሰማይ ሲወጣ ይመለከቱት ነበር። ትኩር ብለው ይመለከታሉ። እና እነዚህ ነጫጭ የለበሱ ከሰማይ የመጡ መላእክቶች ጌታ ኢየሱስ ክርስቶስን ደመናው ተቀብላ ስትሄድ፣ እነዚህ ሰዎች ግን እነዚህ ደቀ መዛሙርቶቹ አሁንም ምን ብለዋል? ወደ ሰማይ እየተመለከቱ ቆመው ነበር። ከፍ ብሎ ሐዋርያ ሥራ ምዕራፍ 1 ላይ ከፍ ብላችሁ ስትመለከቱ ጌታ ኢየሱስ ክርስቶስ ያላቸው ነገር አለ፣ ያዘዛቸው ትእዛዝ አለ። ያንን መፈጸም ሲገባቸው፣ ወደ ተግባር መሄድ ሲገባቸው ምን ብለው ነበረ? ቆመው ነበረ። ይህ ትውልድ የቆመ ትውልድ ነው። ወደ ሰማይ እየተመለከተ የቆመ ትውልድ ነው። ጌታ ኢየሱስ ክርስቶስ እንድንሰራው የሰጠን ስራ አለ፣ ያዘዘን ትእዛዝ አለ፣ አድርጉት ያለን ነገር አለ። ያንን ከማድረግ ይልቅ ወደ ሰማይ ትኩር ብለን እየተመለከትን ግን ቆመን ምን ብለናል? ቆመናል። ዛሬም አንድ በእግዚአብሔር መንፈስ ውስጥ ሆኜ የምነግራችሁ ነገር ስለምን ቆማችሁ? ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ወደ ሰማይ እየተመለከትን ከሰማይ የሆነ ነገር ይወርድልናል እያልን ለምን እንቆማለን? እግዚአብሔር በስራ ላይ ነው። ወደ ስራ እንመለስ። ይህ አይደለም መልእክቴ፣ ግን ቤተ ክርስቲያን ውስጥ ሆኜ ይህ ቃል ወደ ውስጤ ስለመጣ ነው ለእናንተ ማካፍላችሁ። ስለምን ወደ ሰማይ እየተመለከታችሁ ቆማችሁ? ትውልድ ሁሉ ወደ ሰማይ ይመለከታል፣ ግን ምን ብሏል? ቆሟል። ጥሩ ነው መመልከታቸው፣ ጥሩ ነው፣ ግን መቆም አይደለም። የምንቆምበት ሰዓት አይደለም። የእግዚአብሔርን ስራ ልንሰራ፣ እግዚአብሔር በሚሰራበት ስራ እኛም ተሳታፊዎችን እንድንሰራ እግዚአብሔር ይፈልጋል። ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ጠይቁ ራሳችሁን። በምን መንገድ ነው የቆማችሁት? በምን ሁኔታ ውስጥ ናችሁ የቆማችሁት? ጠይቁ ራሳችሁን። ምንድን ነው ያቆማችሁ? እንዳትንቀሳቀሱ፣ ወደ ስራ ወደ ተግባር እንዳትመጡ ያደረጋችሁ ነገር ምንድን ነው? ስለምን ቆማችሁ? እይታችሁ ሰማይ፣ ከሰማይ የሆነ መና እንደሚወርድልን ሆነን የቆምን ሰዎች፣ ከሰማይ የሆነ ነገር ይመጣልናል ብለን የምንቆም የቆመን የጠበቅን ሰዎች፣ ዛሬ የእግዚአብሔር መንፈስ የሚለን አንድ ነገር ነው። ስለምን ቆማችሁ? የእግዚአብሔር ሕግ ተሰጥቶናል፣ መንፈሱ ተሰጥቶናል፣ ቃሉ ተሰጥቶናል። በዛ ቃልና በዛ መንፈስ ምን እንድንል ስለሚፈልግ፣ እንድንንቀሳቀስ ስለሚፈልግ፣ እንድንሰራ ስለሚፈልግ፣ ተነስ አንተ የተኛ፣ ያንቀላፋ፣ የቆምክ፣ መራመድ ሲገባ የቆምክ፣ መንቀሳቀስ ሲገባ የዛክ፣ መሮጥ ሲገባ ወደኋላ የምታፈገፍግ ትውልድ ስለምን ቆማችኋል? ተነስ፣ ተንቀሳቀስ። አባት ሆይ እናመሰግንሃለን። ከዚህ በኋላ ደግሞ የሚኖረን የቃልህን ጊዜ አሁንም ልንናገርበት የሚገባውን ያንተን የመንፈስህን ቃል እንድንነጋገር መንፈስ ቅዱስ እንድትረዳን በኢየሱስ ስም ጸልያለሁኝ።
ብዙዎቻችንን ካለንበት እንድንንቀሳቀስ ትፈልጋለህ። ቆመን ያለን ትውልድ ሆነናል። በአንድ ነገር ላይ stuck አድርገናል። አንድ ነገር ይዘን ቆመናል። አይኖቻችን ወደ ሰማይ እየተመለከቱ ከላይ መና እንደሚወርድ ሆነን ቆመናል። ልንሰራ ልናደርግ የሚገባንን እንድንፈጽመው የሰጠንን አደራ መፈጸም አቅቶናል። ዛሬ ግን በመንፈስ ስለምን ቆማችሁ ብለናል። በኢየሱስ ክርስቶስም የሚንቀሳቀስ ትውልድ ስለምትፈልግ፣ የሚንቀሳቀስ ትውልድ ስለምትፈልግ፣ የሚራመድ የሚሰራ ትውልድ ስለምትፈልግ፣ የታዘዘውን ትእዛዝ እንዲፈጽምለት የምትፈልገው ትውልድ ስላለ በናዝሬቱ በኢየሱስ ክርስቶስም ከተኛንበት የምንቀሰቀስበት፣ ካንቀላፋንበት፣ ከቆምንበት፣ ከዛግንበት የምንንቀሳቀስበት ወራት እንዲሆንልን በናዝሬቱ በኢየሱስ ስም እጸልያለሁኝ። ጊዜያችንን አንተ ባርክልን። ሁሉ ለስምህ ክብር ይሁን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ይህንን ቃል ካልኩኝ ለሌሎቻችሁ ሌሎች ወገኖቻችን እንዲደርስ መልእክቴ share ብታደርጉት ደስ ይለኛል። ባለኝ ጊዜ ተጣብቤ ነው የገባሁት። ትንሽ የስራዬ ሁኔታ crowded ስላደረገኝ እንደ ልቤ live ላይ ገብቶ ለማገልገል ስላልቻልኩኝ ነው። በጣም ብዙ ሰዎች በ inbox የምትጽፉልኝ መልእክት አለ። ጠፋሽ ጠፋሽ ጠፋሽ፣ መልእክቶችሽ ናፍቀውናል፣ ጠፋሽ እያላችሁ የጻፋችሁ ሁላችሁንም እግዚአብሔር ይባርካችሁ። ማለት ለካ እንደዚህ የሚፈልገኝ ትውልድ አለ ወይ ብዬ ልቤ እንዲነሳሳም አድርጋችሁኛል። ባለፈውም ጊዜ እንደተናገርኩት ትንሽ ወጣም ብዬ ስለነበረ ከሄድኩበት ስመለስም ቀጥታ ወደ ስራ አይደለም የገባው። ስራ ገብቻለሁ፣ ግን ከኢትዮጵያም የመጡ ቤተሰቦቼ ስለነበሩ እነሱን ማስተናገድ ነበረብኝ ቤት መጥተው። ስለዚህ ትንሽ ነገሮቹ አልተመቻቹም ነበር እና በዛ ምክንያት ነው። ዛሬ እንድንነጋገርበት የፈለግኩት መልእክት ምንድን ነው? በመንፈስ ተሞሉ፣ በመንፈስ ተሞሉ። ኤፌሶን ምዕራፍ 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ያንን ቃል እናገርበታለሁኝ። ግን በመንፈስ ተሞሉ፣ መንፈስ ይሙላባችሁ፣ ነገር አትሞሉ፣ ክፋት አትሞሉ፣ አመፅ አትሞሉ፣ ተንኮል አትሞሉ፣ ዘረኝነት አትሞሉ። መንፈስ ይሙላባችሁ ነው የተባለው። መንፈስ ይሙላባችሁ ነው የተባለው። ለምንድን ነው አንድ ሰው መንፈስ ቅዱስ እንዲሞላ ወይም ደግሞ የእግዚአብሔር መንፈስ በውስጡ እንዲሞላ እግዚአብሔር ለምንድን ነው የሚፈልገው? ያንን ከማየታችን በፊት ግን አንድ ሰው መንፈስ ቅዱስ በውስጡ እንዳለ እንዴት ያውቃል? አንዳንድ ሰዎች መንፈስ ቅዱስ እኔ በውስጤ ውስጥ እንዳለ እንዴት አውቃለሁ ይላሉ። ይህም ደግሞ ደጋግሞ ከጠየቁኝ ጥያቄዎች በተለይም ደግሞ ደቀ መዝሙር ከማስተምራቸው ሰዎች የተጠየቁ ጥያቄ ነው። አሁን በእኔ ውስጥ መንፈስ ቅዱስ እንዳለ በምን አውቃለሁ አሉ። እውነት ነው። ለብዙ ሰው ጥያቄ ነው። ለምን መንፈስ ቅዱስ አላቸው፣ መንፈስ ቅዱስ በውስጣቸው አለ ብለን የምንላቸው ሰዎች በብዙ ክፋትና በብዙ አመፅ ውስጥ ሲሰማሩ ስላየናቸው፣ በእርግጥ የእግዚአብሔር መንፈስ በእነሱ ውስጥ አለ፣ በእርግጥ የእግዚአብሔር መንፈስ በእነሱ ውስጥ ሆኖ እየተንቀሳቀሰ ነው ብለን እንድንጠይቅ ያደረገን ነገር ስላለ፣ ጌታ ኢየሱስ ክርስቶስን አንድ ሰው እንደ ግል አዳኙ አድርጎ ሲቀበል ነው መንፈስ ቅዱስ ወደ ማን የሚመጣው? ወደዛ ሰው የሚመጣው። ጌታ ኢየሱስ ክርስቶስን ያልተቀበለ ሰው ወይም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልያዘ ሰው፣ ወደ ልቡ ወደ ውስጡ ያልጋበዘ ሰው መንፈስ ቅዱስ የለውም። ያስደነግጣል አይደለ? መንፈስ ቅዱስ የለውም። መንፈስ ቅዱስ ከማን ጋር ነው የሚመጣው? ክርስቶስ ጋር፣ ከክርስቶስ ጋር ነው። ጌታ ኢየሱስ ክርስቶስን የተቀበለ ሰው ምን ይበላል? መንፈስ ቅዱስ ወደ ውስጡ ይመጣል፣ ይገባል። ያም ደግሞ መንፈስ ቅዱስ በውስጡ ሲመጣ ከዛ በኋላ የመንፈስ ቅዱስ ኃይል እንዳለው የሚያውቅበት እምነት በውስጡ ይጨምርለታል። አሁን አንድ ሰው መንፈስ ቅዱስ በውስጡ እንዳለ እንዴት ያውቃል? በአንቺ ውስጥ መንፈስ ቅዱስ እንዳለ፣ በእኔ ውስጥ መንፈስ ቅዱስ እንዳለ፣ እኔ በወንድም ከልዬ ውስጥ መንፈስ ቅዱስ እንዳለ በምን አውቃለሁ? እንዴት እናውቃለን? የእግዚአብሔር መንፈስ ይሁን የክፉ መንፈስ ይሁን በራሱ መንፈስ ይሁን በዚህ ዓለም እንደውም ሰሞኑን የምንሰማቸው በወንድማችን ዮናታን አክሊሉ የምንሰማቸው ምስክርነቶች አሉ አይደለም? ሰዎች ብዙዎች በብዙዎች እስራት ውስጥ ሆነው በተለያየ መናፍስት፣ እንደውም ጥያቄ ብዙ እንድጠይቅ ያደረገኝ ነገር ልንገራችሁ። Choir እያገለገሉ በቤተክርስቲያን ውስጥ በጣም ተሳትፎ እያደረጉ ግን በክፉ መናፍስቶች ተይዘው ያሉ ሰዎች አሉ። ይህንን ቀስ ብዬ የምናገርበት ምክንያት ስላለኝ ነው። ሰው መንፈስ ቅዱስ በውስጡ እንዳለ የሚታወቀው አንደኛው እምነት በውስጡ ይጨምራል። በክርስቶስ ላይ ያለው እምነት ይጨምራል። እምነቱ እያደገ ይሄዳል። እምነቱ እየበሰለ ይሄዳል። በክርስቶስ ላይ የሚያደርገው ታማኝ የሚታመን ጌታ እንደሆነ ለምን በውስጡ የገባው ያ መንፈስ እምነትን ነው የሚጨምርለት። ሌላው በጣም በጣም እንድናየው እንድናተኩረው እኔም ለራሴ እንድጠይቅ ያደረገኝ ነገር ልንገራችሁ። መንፈስ ቅዱስ በውስጡ ያለው ሰው የመንፈስ ቅዱስ ፍሬ ያፈራል። ምን ማለት ነው ልትሉኝ ትችላላችሁ። የመንፈስ ቅዱስ ፍሬ ብሎ በገላትያ የነገረን አለ። ፍቅር፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት እነዚህን የመሳሰሉ ናቸው ብሎ የነገረን አለ። መንፈስ ቅዱስ በውስጡ ያለው ሰው ይህንን ያፈራል። መንፈስ ቅዱስ በውስጣችሁ ካለ በጥላቻ አትመላለሱ፣ በዘረኝነት አትመላለሱ፣ በክፋት አትመላለሱ። መንፈስ ቅዱስ በውስጡ የሌለ ሰው ነው ዘረኛ የሚሆነው። መንፈስ ቅዱስ በውስጡ የሌለ ሰው ነው ሌላውን የሚጠላው፣ ሌላውን ወንድሙን ለመግደል የሚነሳው። መንፈስ ቅዱስ የሌለው ሰው ነው በጎነት የሌለው፣ ቸርነት የሌለው፣ የዋህነት የሌለው፣ ራስን መግዛት የማይችለው። ለምን ሲባል ያ መንፈስ በውስጡ የለም። ስለዚህ ጠይቁ ራሳችሁን። መንፈስ ቅዱስ በእኔ ውስጥ ካለ ለምንድን ነው ጥላቻ በእኔ ውስጥ ያፈራው? መንፈስ ቅዱስ በእኔ ውስጥ ካለ ለምንድን ነው ክፉ የሆንኩት? ለምንድን ነው ተሳዳቢ የሆንኩት? ለምንድን ነው ትዕግስት የሌለኝ? ለምን? የመንፈስ ቅዱስ ኃይል በህይወታችን፣ መንፈስ ቅዱስ በእኔ ውስጥ ካለ ዘረኛ አልሆንም፣ ተሳዳቢ አልሆንም፣ አመፀኛ አልሆንም፣ ክፉ አልሆንም፣ ይቅር ባይ አልሆንም። ለምን ቢባል ፍሬው በውስጤ የመንፈስ ቅዱስ ጸጋ በውስጤ የገባው መንፈስ ቅዱስ እንድጠላ አያደርገኝም። ስለዚህ ጠይቁ ራሳችሁ። በእርግጥ በአንተ ውስጥ መንፈስ ቅዱስ አለ? በአንቺ ውስጥ መንፈስ ቅዱስ አለ? ሌላ መንፈስ ቅዱስ በውስጡ ያለ ሰው እንዴት እንደሚታወቅ ታውቃላችሁ? አመስጋኝ ነው። መንፈስ ቅዱስ የተሞላ ሰው ሁልጊዜ እግዚአብሔርን በማመስገንና በማወደስ የሚመላለስ ሰው ነው። አንደበቱ ላይ ማጉረምረም አታዩ። በአንደበቱ ላይ ክፋትን አታዩ። እግዚአብሔርን ከማወደስ እግዚአብሔርን ከማመስገን ሌላ ሌላ ቃል የለውም። ወደ ሐዋርያቶች ሕይወት መመልከት እንችላለን። ሐዋርያቶች መንፈስ ቅዱስ በእነሱ ላይ ከመውረዱ የተነሳ እግዚአብሔርን ሲያመሰግኑ ሲያወድሱ በመከራ ውስጥ እያለፉ እኮ ነው። በመከራ ውስጥ እየሄዱ እስከ ሞት ድረስ እያሳደዷቸው ግን ምን ያደርጉ ነበር? እግዚአብሔርን ያመሰግኑ ነበር፣ ያወድሱ ነበር። ለምን ቢባል በውስጣቸው ምን አለ? የእግዚአብሔር መንፈስ አለ። ዛሬ የምናጉረመርም ምስጋና እንኳን ካፋችን የጠፋብን ትውልድ ሆነናል። ለምንድን ነው? መንፈስ ቅዱስ በውስጣችን ስፍራውን ይዞ እግዚአብሔር እንዳናመሰግን እግዚአብሔር እንዳናወድስ ያደረግነው እኛ ስለሆነ መንፈስ ቅዱስን እንደ ልባችን በውስጣችን እንዳይሰራ ስለከለከል ነው። ስለዚህ በመንፈስ ተሞሉ። የእግዚአብሔር መንፈስ እንዴት በሰው መንፈስ ውስጥ እንደሚሰራ እንመለከታለን። መጽሐፍ ቅዱስ ሰው መንፈስ፣ ነፍስና ስጋ እንዳለው ይነግረናል። ይሄንን ሲናገር የእግዚአብሔር መንፈስና የሰው መንፈስ አንድ ነው እያለን አይደለም። እንደ ዘንድሮ ትምህርት ሰው መንፈስ ነው ብለው እንደሚያስተምሩት አይደለም። የእግዚአብሔር መንፈስ መለኮታዊ መንፈስ ነው። የእግዚአብሔር መንፈስ ከሰው መንፈስ ይለያል። የሰው ምን ስለሆነ? ሰብአዊ ስለሆነ። የሰው መንፈስ ሰብአዊ መንፈስ ነው። የእግዚአብሔር መንፈስ ግን ምንድን ነው? መለኮታዊ የሆነ መንፈስ ነው። ከዚህ የተነሳ ያ መለኮታዊ መንፈስ በሰዋዊ መንፈስ ውስጥ ገብቶ ያድራል። በጣም የሚያስገርመው እግዚአብሔር ትልቁ መለኮት የሆነው እግዚአብሔር ሰው በሆነ ውስጥ እጁ ባበጀው በሰራው ሰው ውስጥ ይገባል። ከዚህ የተነሳ ያ የእግዚአብሔር መንፈስ መለኮታዊ መንፈስ ሰዋዊ በሆነው መንፈስ ውስጥ ይገባል። ከአንተ ጋር አብሮ ስራ ለመስራት ስለሚፈልግ፣ ከአንቺ ጋር ስራ ለመስራት፣ ከኔ ጋር ስራ መስራት ስለሚፈልግ፣ ህብረት ማድረግ ስለሚፈልግ፣ መንፈሳችንን በሱ በመለኮታዊ መንፈስ መያዝ ስለሚፈልግ፣ ይሄ ሰዋዊ መንፈስ ቅድም ነግሬያችኋለሁ። የሰው መንፈስና የእግዚአብሔር መንፈስ የተለያየ ነው። የሰው ሰዋዊ መንፈስ ነው። የእግዚአብሔር ግን መለኮታዊ የሆነ መንፈስ ነው። መለኮታዊ የሆነው መንፈስ እኔ መንፈስ ነኝ ብዬ ስናገር መለኮታዊ የሆነውን መንፈስ ይዣለሁ ማለት አይደለም። ይሄ የስህተት ትምህርት ነው። የሰው መንፈስ ከእግዚአብሔር መንፈስ ጋር አንድ አይደለም። በፍጹም አንድ አይደለም። የተለያየ ነው። የእግዚአብሔር መንፈስ መለኮታዊ መንፈስ ነው። ያ መለኮታዊ መንፈስ ነው በአንተ ውስጥ፣ በአንቺ ውስጥ፣ በእኔ ውስጥ ለመስራት ማደር የፈለገው። እንዴት እናውቃለን? በአንደኛ ቆሮንቶስ ምዕራፍ 2:11 ላይ እንደዚህ ይላል፣ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? በጥያቄ ምልክት ነው ያቀረበው። እንዲሁም ደግሞ አለ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። መንፈሳችን አንድ ነው። የኔ መንፈስ ከእግዚአብሔር መንፈስ ጋር አንድ ነው ብዬ መናገር የማልችለው ለምንድን ነው? የእግዚአብሔር መንፈስ ከእግዚአብሔር መንፈስ በቀር የእግዚአብሔር የሆነውን ነገር ሊያውቅ ስለማይችል፣ የኔ መንፈስ ደግሞ የሰው መንፈስ ነው። የሰው መንፈስ ደግሞ የእግዚአብሔር ነገር ሊያውቅ አይችልም። ስለዚህ ሰዋዊ መንፈስ ውስጥ ራሳችንን እንድናውቅ እንድንረዳ ከእግዚአብሔር ጋር ህብረት ማድረግ አለብን። ለምን ሲባል መለኮታዊ የሆነው መንፈስ የኔና የእናንተ መንፈስ ለእርሱ ለራሱ ለመለኮት ስራ ስለሚጠቀምበት። ከባድ እንደሆነ አውቃለሁ። ለአንዳንዶቻችን ግራ የሚያጋባ ይሆን፣ እንዴት እንዴት ሊሆን እንችላለን፣ ግን ይሄ መንፈስ ስራ ነው። የእግዚአብሔር መንፈስ ስራ ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ እየመሰከረልን፣ አንተ እኮ የእግዚአብሔር ልጅ ነህ፣ አንቺ እኮ የእግዚአብሔር ልጅ ነሽ እያለ ያ መንፈስ ራሱ ለነፍሳችን ለውስጣችን ላለው ለመንፈሳችን እየነገረን፣ ለምን ሲባል በውስጣችን ያለው ያ መንፈስ፣ በአንቺ ውስጥ ያለው ያ መንፈስ፣ ያ መንፈስ ቅዱስ የእግዚአብሔር ልጅ መሆንሽን የሚነግርሽ፣ ከእግዚአብሔር እንደተወለድሽ የእግዚአብሔር ልጅ ነሽ እኮ አንቺ፣ ያንን መንፈስ ተቀብለሻል፣ ያንን መንፈስ ተቀብላል እያለ እየነገረ ያለው የትኛው መንፈስ ስለሆነ የእግዚአብሔር መንፈስ ነው። መንፈስ ሳይሆን የእግዚአብሔር መንፈስ ነው። ስለዚህ እኔና እናንተ የእግዚአብሔር ልጆች ከሆንን በውስጣችን ስራውን እንዲሰራ ማን ያ የመለኮት መንፈስ፣ የእግዚአብሔር መንፈስ፣ መለኮታዊ የሆነው ከሰው መንፈስ የተለየው መንፈስ በውስጣችን እንዲሰራ ልንፈቅድለት ይገባናል። ለምን እኔ የእግዚአብሔር ልጅ ነኝ ብዬ በፉከራ ብቻ አይደለም መኖር ያለብኝ። ፉከራውን ወደኋላ እንተውና ሽለላውን ወደኋላ እንተውና የእግዚአብሔር መንፈስ በውስጥ flow እንዲያደርግ እንዲሰራ ራሴን መማት አለብኝ፣ መፍቀድ አለብኝ። በእኔ ውስጥ ስራውን እንዲሰራ ራሴን ለሱ ማስገዛት አለብኝ። በእኔ ውስጥ እንዲሰራ ካልፈቀድኩኝ በግድ እኔ ከአንተ ጋር ሆኜ ልስራ ብሎ የእግዚአብሔር መንፈስ አያስገድድም። በጣም ጨዋ ነው መንፈስ ቅዱስ። ስለዚህ ይህንን መንፈስ ቅዱስ ስንፈቅድለት እግዚአብሔር በእኔ ውስጥ እንዲሰራ ፈቃዱን ለማድረግ ብቻ ሳይሆን፣ የእሱን ፈቃድ ለማድረግ ብቻ ሳይሆን እኔም ፈቃዱን የማደርግበት ፍላጎት እንዲኖረኝ ለማድረግ ጭምር ነው። አሁን መንፈስ ቅዱስ በእኔ ውስጥ ሲገባና በእኔ ውስጥ ሲሆን የእሱ የእግዚአብሔርን ፈቃድ ብቻ ለመስራት፣ እግዚአብሔርን የእሱን ፈቃድ እንድፈጽም ለማድረግ ብቻ ሳይሆን የእሱን ፈቃድ ለማድረግ በእኔ ውስጥ ምን ያደርጋል? ፍላጎት እንዲኖረኝ ያደርጋል። እንድጠማ ያደርገኛል። ፍላጎቴ ልክ ዋላ ወደ ውሃ ምንጭ እንደምትናፍቅ ናፍቆታችን፣ ጉጉታችን በውስጣችን የገባው ያ መንፈስ ምን ለማድረግ ነው? የእግዚአብሔርን ፈቃድ ለማድረግ እንድንሮጥ ያደርገናል። ፍላጎቱ በውስጣችን አለ። አሁን እኮ መንፈስ ቅዱስ እንኳን በውስጥ በሰው ሕይወት ውስጥ እያለ ግን ፍላጎት የሌለው ትውልድ ነው ያለው። መንፈስ ቅዱስ የእሱን ፈቃድ እንድናደርግለት ብቻ እኛም ፈቃደኞች ሆነን የእሱን ፈቃድ ለማድረግ ፍላጎት የለንም። በብዙ ነገር ተይዘናል። መንፈስ ቅዱስ በእኔና በእናንተ ውስጥ ግን ሲሆን የእግዚአብሔርን ፈቃድ ብቻ በውስጣችን መስራት ብቻ ሳይሆን እኛም ፍላጎት እንዲኖረን፣ እንድንጠማው፣ እንድንፈልገው፣ ጠዋት ከእንቅልፋችን ስንነቃ የእሱን ፈቃድ ለማድረግ ፍላጎት አለን፣ ጉጉት አለን፣ ጥማት አለን። ለምን አለ በሮሜ 8:9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእሱ ወገን አይደለም አለ። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ምን ታደርጋላችሁ? በመንፈስ እንጂ በስጋ አይደላችሁም። ይሄ የእግዚአብሔር መንፈስ በእኛ ውስጥ ገብቶ ይሄ ሰብአዊውን የሆነው መንፈስ በመለኮት መንፈሱ ሲዋጥ በመንፈስ ሆነ ምንድን ነው የምናደርገው? የእግዚአብሔርን ስራ እንጂ የምንሰራው የስጋን ስራ በስጋ ሆነን የስጋን ነገር ስንፈጽም አይታይም። ቅድም ብያችኋለሁ። መንፈስ ቅዱስ በውስጡ ያለ ሰው የስጋን ስራ አይፈጽምም። ነፍስ ሲገድል አታዩትም፣ ሲሰርቅ አታዩትም፣ ሲያታልል አታዩትም። ለምን? በመንፈስ ሆኖ የስጋን ስራ ስለማይሰራ። ተምታቶብናል።
በመንፈስ ክርስቲያኖች ነን ብለን እንናገራለን፣ ግን ክርስትናችን የምን ሆኗል? የዘር፣ የምድራዊ፣ የስጋዊ ክርስትና። በመንፈስ አይደለንም። በመንፈሳውያን ሰዎች አይደለንም። የእግዚአብሔር መንፈስ በእኛ ውስጥ ሆኖ እንደሚሰራው እንደ እግዚአብሔር መንፈስ አይደለም የምንመላለሰው። የስጋን ፈቃድ ነው የምንፈጽመው። በመንፈስ የእግዚአብሔር መንፈስ በውስጡ ያለ ሰው የስጋን ስራ አይፈጽምም። ስለዚህ የእግዚአብሔር መንፈስ ከሰው መንፈስ መለየቱ የተለያዩ ናቸው ብለን መናገር ብቻ ሳይሆን እግዚአብሔር መለኮታዊ እንደሆነ የሰው ሰብአዊ እንደሆነ ከተረዳን፣ ከገባን፣ ካወቅን የእግዚአብሔር መንፈስ ሰብአዊ መንፈስ በኩል ውስጥ መጥቶ በእኛ ውስጥ ሆኖ የእግዚአብሔርን ስራ በመንፈስ እንዲሰራ እኛ ምን መሆን አለብን? መንፈሳችንን፣ ይሄንን ሰብአዊ የሆነ መንፈሳችንን ለመለኮታዊ መንፈስ ማስገዛት አለብን። ለምን? በመንፈስ እንድንመላለስ ከእንግዲህ በኋላ የእግዚአብሔር ልጆች ስለሆንን፣ ካለ መንፈስ ቅዱስ ደግሞ ምንም ማድረግ ስለማንችል። ይሄ በምርጫ ነው የሚሆነው። መርጬ ነው ምንም ሆነው እኔ መርጬ የእግዚአብሔር መንፈስ በውስጤ እንዲኖር መፍቀድም አለመፍቀድም የራሴ ምርጫ ነው። ቅድም ብያችኋለሁ፣ ጨዋ ነው መንፈስ ቅዱስ፣ አያስገድድም። አስገድዶ ለምን እንዲህ አታደርግም ብሎ አስገድዶ ምርጫ ሰጥቶናል። በፈቃድ ነው እግዚአብሔር የሚሰራው፣ ፈቅዶልናል። ቢያስገድደን ኖሮ ይህንን የዓለምን ሕዝብ ሁሉ አንበርክኮ ራሱ በመንፈስ መቆጣጠር ይችል ነበር። ግን መንፈስ ቅዱስ አያስገድድም፣ ምርጫ ሰጥቶሃል። መንፈስ ቅዱስ በእኔ እንዲሰራ መፍቀድም አለመፍቀድም የኔ ምርጫ ነው። ስለዚህ የብዙዎቻችን ችግር ምንድን ነው? ለመንፈስ ቅዱስ አለመፍቀዳችን ነው። ኢየሱስ ሁሉን የማድረግ ኃይል እያለው፣ ሁሉን የመግዛት ኃይል እያለው፣ የወደደውን ማድረግ እየቻለ ግን መጥቶ ልባችንን ያንኳኳል። ራእይ 3:20 ላይ ብዙ ጊዜ የምንጠቅሰው ለአሕዛብ ነው አይደለ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ እኔ ወደ እሱ ገባለሁ። ስለዚህ ልብህን ክፈት ምናምን ብለን የምንናገረው ለማን ነው? በጌታ ቤት ውስጥ ወይም ደግሞ ወደዚህ ወደ መንግስቱ ያልመጡትን አሕዛብ ብለን የምንላቸው ለእነሱ ነው የምንናገረው አይደለም። ቃሉ ግን የሚለው ለእኔና ለእናንተ ነው። አምነናል፣ የመንፈሱ ተካፋይ ሆነናል፣ በመንፈስ ጸድቀናል ምናምን ብለን የምንናገር ሰዎች ማለት ነው። ለእኔና ለእናንተ እንደዚህ ይላል። አንኳኳለው፣ ቤት ቆሜ አለ፣ በደጅ ከልባችን ደጅ ቆሞ ምን ይላል? ያንኳኳል። ምን እንድንልለት? እንድንከፍትለት። እሱ ድምፁን ሰምተነው እሱ እንደሆነ ደጁን ከከፈትንለት ወደ እርሱ እሱ ወደ እኛ ውስጥ እንዲገባ ይፈልጋል። ውስጣችን መግባት ይፈልጋል። አንተ ውስጥ መግባት ይፈልጋል ጌታ። ስለዚህ ደጅን ያንኳኳል፣ አያስገድድህም። ፈቃድን ስጠኝ ብሎ አያስጨንቅም። እንደሌላው ቤተ እምነት ወይም ደግሞ እንደሌላው ሃይማኖቶች አስገድዶ በግዳጅ በፍርሃት እያስፈራራ ምናምን አይደለም ጌታ እንድትከተለው የሚፈልገው፣ ፈቅደ ራስ ወደ ራስን እንድትሰጠው ስለሚፈልግ። ስለዚህ ይላል ደጅን ያንኳኳል። ደጃችንን እያንኳኳ ጌታ ከፍተን ከማስገባትና ከሱ ጋር አብረን ከመሆን ይልቅ ልባችን የተከፈተው ለተለያየ ነገር ተከፍቷል። በጣም ለተለያየ ነገር ከፍተን ያስገባናቸው ነገሮች አሉ። ግን አሁንም ጌታ በፍቅር ደጃችንን ያንኳኳል። አሁንም ያንኳኳል። አሁንም ያንኳኳል። ምን እንድንልለት? እንድንከፍትለት። እንዴት ነው ያንኳኳብን ያለው ጌታ? በቃሉ፣ በመንፈሱ። አንዳንድ ቃል ደጋግሞ ደጋግሞ ያ ቃል ወደ እናንተ እየመጣ ወደ ልባችሁ ይመጣል። በሄዳችሁበት ሁሉ ያ ቃል ይመጣል፣ ወደ እናንተ ጋር ይመጣል። ይናገራችኋል፣ ይናገራችኋል፣ ይናገራችኋል። ጌታ እያንኳኳ ነው። ማስተዋል ስላቃተን እንጂ እያንኳኳ ነው። ምን በሉ እያለ፣ ክፈቱልኝ ልባችሁ፣ ልግባ ወደ አንቺ ልጄ፣ ልግባ ወደ አንተ ልጄ። እኔ እኮ ከአንተ ጋር መሆን እፈልጋለሁ። ከአንተ ጋር እራት መብላት እፈልጋለሁኝ። እኔ ከአንተ ጋር መሆን እፈልጋለሁኝ። አንተም ከኔ ጋር እንድትሆን እፈልጋለሁ እያለ ደጅን እያንኳኳ ነው። የልባችንን ደጅ እያንኳኳ ነው። አያስገድደንም ጌታ። ስለዚህ በራችንን ለኢየሱስ ስንከፍትለት የእግዚአብሔር መንፈስ ወደ ልባችን ወደ ነፍሳችን ዘልቆ ይገባና ሰላምን ይሰጠናል። ኢየሱስ የገባበት ልብ ውስጥ ሰላም ነው ያለው። ለምን ሲባል የሰላሙ ንጉሥ ኢየሱስ ገብቶበታልና።
ያ በውስጣችን የገባው መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ያ የውስጣችን ገብቷል ብለን የምንቀበለው መንፈስ ቅዱስ የረብሻ መንፈስ አይደለም፣ የሁከት አይደለም፣ የሰላም መንፈስ ነው። ለነፍሳችን ሰላም ይሰጠናል። ተቅበዝብዛ የነበረችው ረፍት ያጣችው ነፍሳችን፣ በብዙ ጭንቀት ውስጥ በብዙ ሁከት ውስጥ የነበረችው ነፍሳችን ረፍት የምታገኘው ምን ስታደርግ ነው? ጌታ ኢየሱስ ክርስቶስን ግባ ብላ ወደ ልቧ ስታስገባ፣ ያ የሰላሙ ንጉሥ ሲገባ ለነፍሳችን ረፍት መንፈስ ቅዱስ ይሰጠናል። ስለዚህ ዛሬ ሰላም አጥተን እየታወክን ያለነው ለምን እንደሆነ ታውቃላችሁ? ምክንያቱ ለምን እንደሆነ ታውቃላችሁ? የልባችንን በር ዘግተን ቆልፈነዋል። ጌታን አላስገባነውም። ከዚህ የተነሳ ጌታ ስለተዘጋበት በውስጣችን ለነፍሳችን ምን የለም? ረፍት የለም፣ ሰላም የለም፣ ደስታ የለም። ሁከት ሆኗል፣ ጭንቀት ሆኗል። በሄድንበት የምንሰማቸው የምናያቸው ነገሮች ሁሉ ይረብሸናል፣ ያውከናል፣ ያሳዝነናል፣ ያስለቅሰናል፣ ያስጮኸናል፣ ያቅበዘብዘናል፣ ተስፋ አስቆርጦናል። ለዚህ ሁሉ መንስኤው ምንድን ነው ስንል ደጆቻችንን በጌታ ላይ ዘግተንበታል። መንፈስ ቅዱስ ገብቶ ለነፍሳችን ሰላም እንዳይሰጠን በሁካታ ውስጥ ነን ያለነው። ለነፍሳችን ሰላም እንዲሰጠን የምንፈልግ ከሆነ እያንኳኳ ያለውን ጌታ ደጁን እንክፈትለት፣ እንክፈትለት፣ ይግባ። ይሄ ብቻ አይደለም። የጌታ የኢየሱስ ክርስቶስ ደቀ መዝሙር የሆነ ሰው የእግዚአብሔር መንፈስ ያለማቋረጥ እንዲሞላ፣ ይሄ በአንዴ ብቻ ገብቶ የሚቀር አይደለም። ያለማቋረጥ እንዲሞላና እያንዳንዱ ብልቶቹ፣ እያንዳንዱ የአካሉን ፈቃዱን፣ ስሜቱን ለጌታ እንዲቆጣጠር እንዲገዛው መፍቀድ አለበት። ምንድን ነኝ ካለ፣ ደቀ መዝሙር ነኝ ካለ፣ እኔ የጌታ ደቀ መዝሙር ነኝ ሃሌሉያ ምናምን ብሎ አንዱ ብልቱ ሲሰርቅ ሲገኝ፣ አንዱ ብልቱ ሲያመነዝር ሲገኝ፣ አንዱ ብልቱ አይኑ ሲዘሙት ሲታይ፣ ይህ ሰው የክርስቶስ ደቀ መዝሙር ሳይሆን ደቀ መዝሙር የሆነለት ሌላ ነገር አለ። ለዚህ ራሳችንን ላይ አንድ አማኝ ነን እያለ እያንዳንዱ አማኝ ነኝ ብሎ የሚል ሰው እያንዳንዱን አካሉን ለጌታ ሊያስገዛ ግድ ነው። ፈቅደን ነው ታዲያ፣ ወደን ነው፣ ተገደን አይደለም። ለምንድን ነው ሲባል እያንዳንዱ አማኝ የመንፈስ ቅዱስን ሙሉ ኃይል እንዲቆጣጠረው፣ ኃይሉ እንዲገዛው መፍቀድ አለበት። በሮሜ 6 ከ12 እስከ 13 እንደዚህ ይላል። እንግዲህ ይላል ለምኞቱ እንድንታዘዝ በሚሞት ስጋችሁ ኃጢአት አይንገስ። ምኞት አለ፣ የሚሞት ስጋ አለ። ለዛ በምኞትና በሚሞት ስጋችን ምን አትበሉ አለ፣ ለኃጢአት አይንገስ፣ አትታዘዙ ለኃጢአት። ከብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ፣ እያንዳንዱን ብልቶቻችንን የአመፃ የጦር ዕቃ አድርጋችሁ ምን አታድርጉት አለ፣ ለኃጢአት አታቅርቡት። ምን ማለት ነው? አንደበቴን ለሐሜት፣ ከንፈሮቼን ለስድብ፣ አይኖቼን ሌላ ነገር ለማድረግ፣ እጆቼን፣ እግሮቼን፣ ልቤን፣ አይምሮዬን፣ ፈቃዴን፣ ስሜቴን፣ እያንዳንዱን ብልቶቼን የአመፃ ጦር ዕቃ ማድረግ የለብኝም። አስቡት፣ የጦር ዕቃ ሰው የሚወጋበት፣ ሰው የሚመታበት፣ ሰውን ለማጥፋት የሆነ ነገር የምናደርግበት፣ እያንዳንዱን ብልቶቻችንን ለዚህ ለአመፅ፣ አመፅ ኃጢአት ነው። በእግዚአብሔር ላይ ማመፅ ኃጢአት ነው። ለዛ አትጠቀሙበታል። እኔ እኮ አይደለሁም እጄ ነው፣ እኔ እኮ አይደለሁም እግሬ እኮ ነው እየሄደ፣ አንደበቴ እኮ፣ እኔ ምን ላድርግ፣ በቃ ልቤ እኮ ነው። እያንዳንዱን ብልቶቻችንን ለመንፈስ ቅዱስ ምን ማለት አለብን? ኃይል እንዲቆጣጠር ማድረግ አለብን። እንደዚህ የሚባል ነገር ሰምታችሁ አታውቁም ወይ? እሷ አፏ ነው እንጂ እኮ ልቧ ጥሩ ነው። አፏስ ቢሆን የእሷ ብልት አይደለም የአመፃ ጦር ዕቃ መሆን አለበት እንዴ? እኔ እንደዚህ የሚባለው ነገር አይገባኝም። በእውነት ነው የምላችሁ። አይ አፏ እኮ ነው እንጂ እኮ እሷ በጣም ጥሩ ሰው ነች። በጣም እንደዚህ አይነት ነገር ተደጋግሞ ስለሚሰማ ማለት ነው። አፏ ነው እንጂ እኮ ልቧ በስመ አብ በጣም ቅን ነች እኮ። ቅንነት በአፍም ይታያል። አፏ እንደፈለገ ሰውን እየዘረጠጠች፣ አፏ እንደፈለገ የፈለገውን እሱ እያለ እሱ እኮ ቅን ነው ምናምን ቢባል፣ አአ እያንዳንዱ ብልት ምን መሆን አለበት? በእግዚአብሔር መንፈስ ቁጥጥር ስር መሆን አለበት። ከዛ ምን አለ? እንደውም አለ፣ ነገር ግን አለ ከሙታን ተለይታችሁ አለ በሕይወት እንደምትኖሩ ራሳችሁን ለማን አቅርቡ አለ? ለእግዚአብሔር አቅርቡ።
ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለማን አቅርቡ? ለእግዚአብሔር አቅርቡ። እዚያ ጋር ለኃጢአት ለኃጢአት አታቅርቡ አለ። እዚህ ጋር ደግሞ ታዲያ ለማን እናቀርበው? ለኃጢአት የማናቀርበው ከሆነ ብልቶቻችንን ታዲያ ለማን እናቀርብ ስለ ለእግዚአብሔር አቅርቡ። ለእግዚአብሔር ታዲያ የሚቀርበው የትኛው ብልት ነው? የአመፃ የጦር መሳሪያ ነው? አይደለም። የጽድቅ። የጽድቅ። እየተሳደበ እኔ እግዚአብሔርን አገልጋይ ነኝ ቢለኝ no፣ እሱ የጽድቅ አገልጋይ አይደለም። ብልቶቹን የአመፃ የጦር ዕቃ አድርጎታል። ለእግዚአብሔር አይደለም እያቀረበ ያለው፣ ለኃጢአት ነው። አመፀኛ ሆነክ እግዚአብሔርን አገለግላለሁ ብትል አመፅ ውስጥ ነው ያለው። እግዚአብሔርን አይደለም እያገለገልክ ያልከው። ስለዚህ ያለክ ያንተ የብልቶችህ የአመፃ የጦር ዕቃ እንጂ የጽድቅ ዕቃ ጦሮች አሉ። ከዚህ የተነሳ እግዚአብሔርን አይደለም ታቀርብ እያገለገልክ ያለው፣ ኃጢአትን ነው። ስለዚህ እያንዳንድ ልዩነታችንን ተመልከቱት። ሰው ብልቱን ለአመፅ ማድረግ ይችላል። እያንዳንዱን ብልቶቹን ለእግዚአብሔር የጽድቅ ማድረግ ይችላል። ለኃጢአት ካደረክ የአመፃ የጦር ዕቃ ነው ያደረካቸው። ስለዚህ ለኃጢአት ምን ብለሃል? አቅርበኸዋል። ኃጢአት እንዲነግስብህ እንደፈለገ እንዲያደርግህ ራስን ሰጥተሃል። ስለ ቃየል ምንድን ነው እግዚአብሔር ያለው? ኃጢአት አይንገስብ፣ በደጅ እያደባብን አለው። ወንድሙን ቃየልን አቤልን ከመግደሉ በፊት ቃየል እግዚአብሔር ምን ብሎታል? ነግሮታል። ኃጢአት በደጅ እያደባ ነው። ብልቶቹን ለአመፅ የጦር ዕቃ እንዳይጠቀምበት ለጽድቅ ለእግዚአብሔር እንዲያደርግበት እግዚአብሔር ነግሮታል። ዛሬ እኮ ስንት ቃየሎች አሉ፣ ስንት ቃየሎች አሉ። እግዚአብሔር እንኳን እየነገራቸው እባካችሁ በደጃችሁ ኃጢአት እያደባ ነው፣ የኃጢአት ዕቃ አድርጋችሁ አታቅርቡት፣ የአመፃ የጦር ዕቃ አድርጋችሁ ለኃጢአት ራሳችሁን አታቅርቡ እያላቸው እግዚአብሔር ለእግዚአብሔር ከማቅረብ ይልቅ ወንድሞቻቸውን የሚገሉ የሚያሳድዱ ዘረኞች፣ አመፀኞች፣ ክፉዎች፣ ተንኮለኞች፣ በክፋትና በአመፅ የታሰሩ ሲጠየቁ ደግሞ እኔ እኮ እግዚአብሔርን የማገለግል ነኝ፣ እኔ እኮ እያንዳንዱ ነገር ለእግዚአብሔር ቀድሻለሁ ይሉናል። No፣ እውነቱን ልንገራችሁ፣ no፣ እግዚአብሔር በአመፃ አይከብርም። እግዚአብሔር በክፋት አይከብርም። የእግዚአብሔር መንፈስ ያለበት ሰው እያንዳንዱን ብልቶቹን ለእግዚአብሔር የጽድቅ ዕቃ አድርጎ ነው የሚያቀርበው። በክፋት ላይ ሲሰለፍ አታዩት። በጣም ሰሞኑን አንዳንድ ነገር እያየ ይገርመኛል። ክርስቲያን የሚባሉ ሰዎች፣ በጣም ክርስቲያን፣ በጣም ጌታ እናገለግላለን የሚሉ ሰዎች ማለት ናቸው። እኔ ለጌታ የቀናው ነኝ የሚሉ ሰዎች ግን እያንዳንዱ ብልቶቻቸው የአመፃ የጦር ዕቃ ነው። በአመፅ ውስጥ በክፋት ውስጥ ነው ያሉት። በትልቁ ጥያቄ ምልክት፣ በትልቁ የእግዚአብሔር የሆነ ሰው ለእግዚአብሔር ማቅረብ ያለበት ምን እንደሆነ ብልቶቹን ያውቃል። የጽድቅ እንጂ የአመፅ አይደለም። እኔና እናንተም የኢየሱስ ከሆንን የእግዚአብሔር መንፈስ በውስጣችን ይኖራል ብለን የምንል ከሆነ ክርስቶስ የሕይወታችን ጌታ እንዲሆን መፍቀድ አለበት። ያ ብቻ አይደለም፣ ካልፈቀድንለት መንፈስ ቅዱስ በእኛ ውስጥ ሊሰራ አይችልም። እኛ ውስጥ ሊሞላን አይችልም። ፈቅደን ነው እኛ የክርስቶስ ነን ብለን ካለን የክርስቶስ መንፈስ በሕይወታችን ውስጥ እንዲሰራ መፍቀድ አለብን። እንካ ብለን መስጠት አለብን። ስለዚህ ይሄ የመንፈስ ቅዱስ ሙላት በአንድ ጊዜ የሚያልቅ ብቻ አይደለም። በጣም ደስ የሚለው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹን ደጋግሞ ነግሯቸዋል። መንፈስ ቅዱስ ከመምጣቱ በፊት በዮሐንስ ወንጌል ምዕራፍ 14 ላይ ነግሯቸዋል፣ 15 ላይ ነግሯቸዋል፣ 16 ላይ ነግሯቸዋል። 20 ላይ እፍ ብሎባቸው መንፈስ ቅዱስን ተቀብለዋል። ከዛ ሐዋርያ ስራ ላይ መንፈስ ቅዱስ ወረደባቸው። ምዕራፍ 2 ላይ ሄዳችሁ ስትመለከቱ ምዕራፍ 2 ላይ ጌታ ኢየሱስ ቅድም ካነበብኩት ክፍል ከፍ ብሎ ያለው ሐዋርያ ስራ ምዕራፍ 1 ላይ ስለ መንፈስ ቅዱስ ደግሞ ነግሯቸዋል። የእነሱ ጥያቄ ሌላ ነበረ። ስለ መንግስት መመለስ፣ ስለ ሀገራቸው መመለስ፣ የእስራኤልን መንግስት መቼ ትመልሳለህ የሚል ጥያቄ ውስጥ ናቸው። ለዛም ይመስለኛል መላእክቶቹ ሲመጡ ስለምን ወደ ሰማይ እየተመለከታችሁ ቆማችሁ ያላቸው። ዛሬም ተስፋ የሚያደርጉት ያንን መንግስት፣ የእስራኤል መንግስት መቼ ይመለሳል ምናምን የሚል መንፈስ ውስጥ ያሉ ይመስላሉ። ጌታ ኢየሱስ ክርስቶስ ግን ምንድን ነው ያላቸው? መንፈስ ቅዱስ በእነሱ ላይ እስኪመጣና እስኪወርድ ድረስ እንደውም አብ የሰጠው ተስፋ ነው ያላቸው። ሐዋርያ ሥራ ምዕራፍ 1 ላይ ሲናገር እዚሁ ላይ ምንድን ነው ያላቸው? ላንብብላችሁ።
ስለ እግዚአብሔር መንግስት እየነገራቸው ብዙ ማስረጃ ከማመቱ በኋላ ሕያው ሆኖ ለእርሱ ራሱን አሳያቸው ካለ በኋላ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ አለ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ከጌታ ኢየሱስ ክርስቶስ ምን ሰምተዋል? ስለ መንፈስ ቅዱስ ሰምተዋል። በሐዋርያ ስራ ላይ እዚህ ላይ ከመንገሩ በፊት ዮሐንስ 14፣ ዮሐንስ ወንጌል ምዕራፍ 14 ላይ፣ 15 ላይ፣ 16 ላይ ነግሯቸው 20 ላይ እንኳን እፍ ብሎባቸው መንፈስ ቅዱስን ተቀብለው ደግሞ እዚህ ጋር ምን ይላቸዋል? ከእኔ ሰምታችሁታል። ስለማን? ስለ መንፈስ ቅዱስ። ደግሞ ምን አላቸዋል? አብ ደግሞ የሰጠ ተስፋ ነው። ይሄ ከአብ ዘንድ የተሰጠ ተስፋ ነው። ስለዚህ ምን በለው አላቸው? ጠብቁ፣ ጠብቁ። ማን ነው የሚጠበቀው? መንፈስ ቅዱስ። ማን ነው የሚጠበቀው? ይሄ የአብ ተስፋ ማን ነው? ጌታ ኢየሱስ ያወራለት ከጌታ የሰሙት ነገር ምንድን ነው ስትሉ መንፈስ ቅዱስን ነው። መንፈስ ቅዱስን። ዛሬ መንፈስ ቅዱስን ገፍትረን እንዳስወጣ ነው። መንፈስ ቅዱስ በእኔ ህይወት እንዳይሰራ፣ መንፈስ ቅዱስ በቤተ ክርስቲያናችን እንዳይሰራ ገፍትረን ያስወጣ ነው። መንፈስ ቅዱስ የአብ ተስፋ ነው። ኢየሱስ ሲናገርለት የነበረ ነው። ከኢየሱስ አፍ ደቀ መዛሙርቶቹ ሰምተዋል። እሱን ጠብቁት አላቸው። እንዲህ ብሏቸው እሱ ወደ ሰማይ አረገ። ምዕራፍ 2 ላይ ሐዋርያት ላይ ስትመጡ ያ ይጠብቁት የነበረው መንፈስ ቅዱስ በእነሱ ላይ ወረደ። መንፈስ ቅዱስን ተሞሉ፣ ሁሉም በተለያየ ልሳን መናገር ጀመሩ ይላል። ሙላታቸው በዛ ብቻ አላበቃ። ይህንን ፈቅደው እነሱም ፈቅደዋል መንፈስ ቅዱስ እንዲወርድባቸው። ይሄ መንፈስ ቅዱስ ሁለንተናችን እንዲቆጣጠር ስለሚያስፈልግ በአንደኛ ተሰሎንቄ ላይ ሐዋርያ ጳውሎስ ሲናገር ለተሰሎንቄ ሰዎች ምን አላቸው? የሰላም አምላክ አለ። በጣም ይሄን ጥቅስ እንወደዋለን። ለምን? ራሱ ሁለንተናችንን ይቀድስ፣ መንፈሳችንን፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ይሄ የሰላም አምላክ ራሱ ሁለንተናችሁን ምን ይላል አለ? ይቀድስ። ከዛስ በኋላ መንፈሳችሁን፣ ነፍሳችሁን፣ ስጋችሁ ለጌታችን ኢየሱስ ክርስቶስ በመጣ ጊዜ፣ ሲመጣ፣ ጌታ ኢየሱስ ክርስቶስ ሲመጣ ምን እንዳይሆን፣ ነቀፋ ተገኝቶበት እንዳይወድቅ፣ እንዳይቀር፣ ምን እንዲል፣ እንዲጠበቅ። ጠብቁት የተባሉት መንፈስ ቅዱስ ከአመፃ ሊጠብቃቸው የሚችል እንደሆነ፣ ኃይል ያለው እንደሆነ፣ ያ መንፈስ ቅዱስ በመጣ ጊዜ ሁሉን የማድረግ የሚችል እንደሆነ። ስለዚህ ፈቃድ ይጠይቃል። የእግዚአብሔርን ፈቃድ እኔና እናንተ በመንፈሱ ቁጥጥር ስር ሆነን ማለት ነው እንድንውል ማለት ነው። ስለ ሙላት መቼም መንፈስ ቅዱስን፣ ስለ መንፈስ ቅዱስ መሙላት ስናስብ ለአንዳንዶቻችን የሚመስለን በልሳን ብቻ መናገር ይመስለናል። አይደለም። ልሳን ሳይናገሩ በመንፈስ ቅዱስ ሙላት ግን የእግዚአብሔርን ስራ የሚሰሩ ብዙዎች አሉ። ለአንዳንዱ ደግሞ መንፈስ ቅዱስ ሙላት የሚመስለው በቃ በልሳን መናገሩ ብቻ ነው። በተለየ ቋንቋ በጉባኤ መካከል ሞቅ አድርጎ፣ ለአንዳንዶቹ የፕሮግራም ማሟሟቂያ አድርገውት ማይክ ይዘው በልሳን እየተናገሩ ብዙ ነገር ጉባኤያቸው ላይ የጸሎት መክፈቻ እንደሚያደርጉት አይደለም። የመንፈስ ቅዱስ ሙላት ማለት የእግዚአብሔር መንፈስን በሙላት ካለብን በመንፈስ ቅዱስ ቁጥጥር ስር ውለናል የምንለው የእሱን ፈቃድ ማድረግ ስንጀምር ነው። በውስጣችን ማፍራት ሲጀምር፣ የመንፈስ ቅዱስ ፍሬ ማፍራት ሲጀምር፣ መንፈስ ቅዱስ በውስጥ ሰውነታችን ውስጥ እንዳለ የምናውቅበት መንገድ ከልሳን ባሻገር እሱ እንደ አንድ ምልክት ሆኖ ማለት ነው። አንድ ሰው እንደዚህ ብሎ ጠየቀኝ። መንፈስ ቅዱስ መሞላቴን በምን አውቃለሁ? ልሳን ባልናገር አልተሞላሁም ወይ ብሎ አለ። መቼም ይሄ የአንድ ሰው ጥያቄ አይደለም፣ የብዙ ሰው ጥያቄ ነው። የብዙ ሰው ጥያቄ ነው። ለአንዳንዱ ሰው መንፈስ ቅዱስ ተሞልተሃል የሚባለው ልሳን በልዩ ቋንቋ ስለተናገረ ብቻ ነው የሚመስላቸው ማለት ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህን ማባከን ነው ብሎ ሲናገር ሁለት ነገር ነው የተናገረው። በመንፈስ መሞላት እንዳለብን ነግሮናል። የሚያሰክር ነገር ደግሞ አለ። ወይን ጠጅ። በወይን ጠጅ ምን አትበሉ ነው አለ፣ አትስከሩ ነው ያለው። ግን መስከር ቢያስፈልግ በማን ነው? በመንፈስ ነው። መንፈስ አስክሮናል ብሎ ወንበር እንደሚሰባብሩት አይደለም። የመንፈስ ቅዱስ ሙላት። እንግዲህ እንቅጭ እንቅጩን ነው የምንነጋገረው። በቤታችን በጓዳችን ያለው ክፋትና አመፅ ብዙ ስለሆነ ማለት ነው። መንፈስ ቅዱስ ተሞልተናል ብለው ወንበር የሚሰብሩ ስላሉ፣ እኔ ባለሁበት በነበርኩበት በአበሻው ቤተክርስቲያን ወንበር እየሰባበሩ መንፈስ ቅዱስ ልክ እንደተሞሉ፣ ግን ከዛ ከወንበሩ ስብርባሪ በኋላ ሲነሱ ግን ክፋታቸውም አመፃቸውም the same ያው እንደውም ጭራሽ ብሶባቸው የተነሱ ሰዎች ስላሉ ማለት ነው። እሱ አይደለም፣ እሱ አይደለም። በመንፈስ ቅዱስ መሞላት ማለት የሆነ በቃ ማንቀጣቀጥ ምናምን አይደለም። የሆነ በመንፈስ ተሞልቻለሁ፣ እኔ እኮ የእግዚአብሔር መንፈስ መሙላት አለብኝ ብሎ አገር ከተማ መረበሽ አይደለም። እሱ አይደለም። ምን ልትይኝ ፈልጋችሁ ነው ልትሉ ትችላላችሁ። በመንፈስ የተሞላ ሰው ከእግዚአብሔር የተላከ ነው። የሚናገረው የእግዚአብሔርን ቃል ነው። ዮሐንስ 3:34 ላይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር አለ መንፈሱን ሰፍሮ አይሰጥምና። እየሰፈረ በኪሎ እንደዚህ አሁን አገራችን በቆርቆሮ እንደሚሰፍሩ በምናምን እንደሚሰፍሩ እንደዛ አይደለም የእግዚአብሔር መንፈስ የተሰፈረ የሚሰጠው። ለአንተ ሌላ ሁንችንችን ሰፍሮች የምታክል፣ ለዛኛው ደግሞ አይ እሱ ያስፈልጓል በባልዲ እንደዚህ አሁን በምናያቸው በቁሳቁስ ነገር አይደለም፣ ተሰፍሮ አይደለም የእግዚአብሔር መንፈስ የሚሰጠው። ኢየሱስ በእግዚአብሔር መንፈስ ተሞልቶ እንደነበረ፣ እደግመዋለሁ፣ ኢየሱስ በእግዚአብሔር መንፈስ ተሞልቶ እንደነበር፣ ጌታ ኢየሱስ ክርስቶስ መንፈስ የሞላበት እንደሆነ ሁላችንም እንናገራለን። እሱ መለኮት ስለሆነ ነው። ሰውም ነበር። ኢየሱስ መቼም ሰው አይደለም ብሎ የሚክድ ካለ እሱ የክርስቶስ ሐሰተኛ ነው ብሎ አንደኛ ዮሐንስ ላይ እንደተናገረው ዮሐንስ ሰው ክርስቶስ በስጋ አልመጣም፣ እሱ ስጋ ሰው አይደለም ብሎ የሚናገር ከሆነ እሱ ስህተተኛ ነው። የእግዚአብሔር መንፈስ በሙላት በክርስቶስ ላይ ይሰራ እንደነበረ ያ ልክ ኢየሱስ ላይ የነበረው ያ መንፈስ the same መንፈስ ነው ለእኔና ለእናንተ የተሰጠን። ደስ አይልም? ለኢየሱስ ላይ የተለየ መንፈስ፣ ለአንተ የተለየ፣ ለከሊት ላይ የተለየ መንፈስ ና ዛሬ ሰዎች እንትን እያሉት እየቀላቀሉብን፣ አንተም በልዩ ቅባት በልዩ መንፈስ ከፍ ባለ በበቀል መንፈስ በምናምን መንፈስ እንደሚባል አይደለም። የእግዚአብሔር መንፈስ እንደውም የበቀል መንፈስ የሚባል ነገር በአዲስ ኪዳን ውስጥ የለም፣ የምህረት መንፈስ እንጂ። በበቀል መንፈስ እንነሳ ይላሉ። እቺ የስጋ ምኞቶቻችን ለመፈጸም ነው። የስጋ ምኞቶቻችን ለመፈጸም ስለምንፈልግ፣ መበቀል ስለምንፈልግ፣ የእግዚአብሔር መንፈስ ተሞልተን ምናምን ምን ለማለት በቃ ለማናወጥ፣ ለመገዳደል፣ በቃ ጉባኤውን ለማወክ አይሰጠንም። በክርስቶስ ላይ የነበረው ያ መንፈስ ነው። ያንን መንፈስ ነው ተካፈላችሁ የሚለን። ያንን መንፈስ ነው እግዚአብሔር የሰጠን። በክርስቶስ ላይ የነበረው ያ መንፈስ ነው ለእኔና ለእናንተ እንካችሁ የተባልነው። ልዩ መንፈስ አይደለም። አንዱ መንፈስ የተሰጠን። በአንተ ውስጥ፣ በአንቺ ውስጥ፣ በእኔ ውስጥ እንዲሞላ የተፈለገው ያ በክርስቶስ ውስጥ የነበረው መንፈስ ነው። ሌላው ምን እንደሆነ ታውቃላችሁ? ብዙ ጊዜ ስለ መንፈስ ቅዱስ መሞላት ስናስብ የምናስባቸው በጣም ብዙ ነገሮች አሉ። ግን ከዛ ውጪ ሰዎች ራሳቸው እከልዬ ቢጸልይ መንፈስ ቅዱስ እሞላለሁ ብሎ ያስባሉ። እኛ ኢየሱስ እንዳደረገው ህይወታችንን ለመንፈስ ቅዱስ መክፈት አለብን። በመንፈስ መሞላት ማለት የመንፈስ ተገዢ መሆን ማለት ነው። ምንም ማለት አይደለም። መንፈስ ቅዱስ እንዲገዛን ቅድም ወንበር መስበር፣ በቃ በልዩ ልሳን መናገር ምናምን እሱ መንፈስ ቅዱስ መሞላት አይደለም። በመንፈስ ቅዱስ መሞላት ማለት ለመንፈስ ቅዱስ ተገዢ መሆን ማለት ነው። የሚገዛኝ የስጋዬ ፈቃድ ምኞት ሳይሆን መንፈስ ቅዱስ። እደግመዋለሁ። የመንፈስ ቅዱስ ሙላት ማለት ለመንፈስ ቅዱስ ተገዢ መሆን ማለት ነው እንጂ ሻራባራ ምናምን እያሉ በልሳን መናገር አይደለም። ወንበር መሰባበር አይደለም። በበቀል ቅባት ተቀብቻለሁ የእግዚአብሔር መንፈስ አለብኝ ብሎ በበቀል መነሳት አይደለም። ለመንፈስ ቅዱስ መገዛት፣ ተገዢ መሆን። ስለ መሞላት ስንነጋገር ልናውቅ የሚገባቸው አራት ነጥቦች አሉ። በጣም ስለ መንፈስ ቅዱስ ሙላት ስናስብ ማለት ነው ልናውቃቸው የሚገቡ ነጥቦች አሉ። አንደኛው ምን ታውቃላችሁ? እኔና እናንተ ራሳችንን በራሳችን መሙላት አንችልም። ወይም ደግሞ እከልዬ ጸልዮልኝ መሞላት አልችልም። እንቅጩን እነግራችኋለሁ።
ስለ መንፈስ ቅዱስ ሙላት የሚጸልዩ ሰዎች አሉ። እነሱን እየተቃወምኩ አይደለም። ይጸልዩ፣ ጥሩ ነው። ግን እነሱ ሊሞላችሁ አይችሉም። ታዲያ መንፈስ ቅዱስ ሙላት ከየት ነው የሚመጣው? እግዚአብሔር ብቻ የሚሞላው ነው። እግዚአብሔር ብቻ። ከእግዚአብሔር ውጪ ማንም ዓለም ሁሉ ተገልብጦ እኔ መንፈስ ቅዱስን እሞላሃለሁ ቢል ሊሞላ አይችልም። ሊሞላሽ አይችልም። የምንወዳቸው በጣም ታላላቅ የምንላቸው ነቢያቶቻችን፣ አገልጋዮቻችን እጃቸውን፣ እግራቸውን፣ ያላቸውን ሰውነታችን ሁሉ ቢጭኑብን መንፈስ ቅዱስን ሊሞሉን አይችሉም። መንፈስ ቅዱስን ሊሞላህ የሚችል አንድና አንድ ነው፣ እሱም እግዚአብሔር ነው። እሱ የአብ ተስፋ የሆነው ራሱ ብቻ ነው በራሱ ጊዜ የሚሞላክ። መጸለዩ ጥሩ ነው፣ እመጣበታለሁ ስለ ጸሎት፣ ስለ ልመና፣ ስለ መንፈሱ። ግን ልናውቃቸው ስለ መንፈስ ቅዱስ መሙላት ስንነጋገር ልናውቅ የሚገባው ነገር የመጀመሪያው እኔም እናንተም ማንም ሰው ራሱን መሙላት አይችልም። እከልዬ እከልዬ ሊሞላህ አይችልም፣ አይችልም። ሁለተኛው አሁን መሞላት አለብን። ስለ መንፈስ ቅዱስ ሙላት በምናስብበት ጊዜ አሁን መሞላት አለብን። ለምንድን ነው አሁን የምንሞላው? እቺ ዓለም በክፋት የተያዘች ነች፣ በአመፅ ውስጥ ያለች ነች። ስለዚህ ይችን ዓለም ማሸነፍ የምንችለው በመንፈስ ብቻ ነው። በስጋማ ከኛ የበለጠ ኃይል አላቸው። ለምን እንደሆነ ታውቃላችሁ? መንፈስ ቅዱስን በእነሱ በመጣ ጊዜ ጌታ ኢየሱስ ክርስቶስ የሚሆንባቸውን ነገር ሲነግራቸው እንደዚህ አላቸው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ያ ብቻ አይደለም፣ ይናገራል። ምስክሮች ትሆናላችሁ፣ እመጣበታለሁ። ኃይልን መቀበል የምንፈልግ ከሆነ አሁን መሞላት ነው ያለብን። ጠዋት ከእንቅልፋችን ስንነሳ የምንጸልየው ልማዳዊ ጸሎት አለን። በሰላም አውለኝ፣ ከክፉ ጠብቀኝ ምናምን እንላለን። መንፈስ ቅዱስን ሙላኝ ብለን ግን ጸልየን እናውቃለን? ወይም ደግሞ የመንፈስ ቅዱስን ኃይል ስጠኝ ብለን ጸልየን እናውቃለን? ሁሌ እንደ ማለዳ ጸሎታችን ማለት ነው። በቀን በሌሊት ሙላኝ ብለን እንጸልያለን። የምትጸልዩ ሰዎች ካላችሁ በእውነት እግዚአብሔር አምላክን አመስግኑት። እግዚአብሔርን አመስግኑት። ካለ መንፈስ ቅዱስ ኃይል ለምን? እሱ በመጣ ጊዜ ነው። መንፈስ ቅዱስ በወረደ ጊዜ ነው። መንፈስ ቅዱስ በሰዎች ሕይወት ውስጥ ከሞላ ነው ኃይል የምናገኘው። እንዴ አሁን እኮ ኃይልን ለማግኘት እኮ ነው ሰው እኮ ሰውን የሚያስተባብረው። ገንዘብ power ኃይል አለው ብለው ስለሚያስቡ፣ የሰዎች ኃይል አለን ብለው ሰዎች መስሉ ኃይል እኮ ኃይል ፍለጋ እኮ ነው። ሰው በገንዘብ ኃይል ይፈልጋል። ሰው በሰው ኃይል ይፈልጋል። ሰው በአጃቢ ኃይል ይፈልጋል። በክብር በስልጣን ኃይል ይፈልጋል። ለእኔና ለእናንተ ግን ኃይል የምናገኝበትን መንገድ ጌታ ኢየሱስ ነግሮናል። መንፈስ ቅዱስ በመጣ ጊዜ ብቻ ነው ኃይል የምትቀበሉት። ስለዚህ ኃይል ለመሙላት አሁን አሁን መሞላት አለብን። ሶስተኛው ልናውቅ የሚገባው ስለ ሙላት ስናስብ ያለማቋረጥ ነው እንድንሞላ የተናገረን። ያለማቋረጥ መሞላት አለብን። የአንድ ጊዜ ብቻ አይደለም። በጣም የሚገርማችሁ እዚህ ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ላይ ነግሯቸው ምዕራፍ 2 ላይ መንፈስ ቅዱስ ወረደባቸው ይላል። ወደ ምዕራፍ 4 ላይ ስትሄዱ እንደገና መንፈስ ቅዱስ ሞላባቸው ይላል። ወደ ምዕራፍ 4 8፣ ወደ መጨረሻ ወደ 8 በጣም እየደጋገመ እየደጋገመ መንፈስ ቅዱስ ሞላባቸው፣ መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ መሞላት ያለማቋረጥ ነው። በአንዴ ተሞልተን ልሳን ስለተናገርን ተሞልቻለሁ ብለን የምናቆመው ጉዳይ አይደለም። እደግምላችኋለሁ። መንፈስ ቅዱስ መሞላት ያለማቋረጥ ነው። ዛሬ ተሞልቼ ልሳን ስለተናገርኩኝ በቃ ተሞልቻለሁ ማለት አይደለም። ያለማቋረጥ ምን ማለት ነው? መሞላት ነው። መሞላት ማለት ምን ማለት ነው? ለመንፈስ ቅዱስ ራስን ተገዢ ማድረግ ማለት ነው። መንፈስ ቅዱስ ሲወርድባቸውና መንፈስ ቅዱስ ሳይወርድባቸው የሐዋርያቶችን ሕይወት መመልከት ትችላላችሁ። መንፈስ ቅዱስ በወረደላቸው ጊዜ እያንዳንዱ እርምጃቸው፣ እያንዳንዱ እንቅስቃሴያቸው በመንፈስ ነበረ። መንፈስ ቅዱስ ምን አድርጓቸው ስለነበረ? ገዢ አድርጓቸው ስለነበረ፣ ስለገዛቸው። ለዚህ ነው እናንተን ከመስማት ይልቅ እኛ መንፈስ ቅዱስን ነው የምንሰማው፣ እግዚአብሔርን ነው የምንሰማ ብለው ሞትን እንኳን ተጋፍጠው እስከ መጨረሻ ድረስ የሄዱት። ተገዢ የነበሩት ለመንፈስ ቅዱስ ነው። ሌላው ለምንድን ነው መንፈስ ቅዱስም እንድንሞላ የተፈለገው? ትእዛዝ ስለሆነ ነው። ኤፌሶን 5 ላይ በመንፈስ ተሞሉ አለ። መንፈስ ይሙላባችኋል። ይሄ ትእዛዝ ነው። ካለ መንፈስ ቅዱስ የእግዚአብሔርን ስራ ሊሰራ አይቻልም። ስለዚህ ይሄ ትእዛዝ ስለሆነ ታዘናል። ምን እንድንል? በመንፈስ እንድንሞላ ትእዛዝ ነው።
ደግሞ ከጣስን ምን አለ? ቅጣት አለው። በአንድ በምንቀመጥበት ምድር ላይ ወይም ደግሞ አገር ላይ ህግ አለ አይደለ? የወጣ ትእዛዞች አሉ። ይሄን ብታደርግ ይሄ ይሆንብሃል፣ ይሄ ብታደርግ ባታደርገው እንደዚህ ይሆንብሃል የሚል ትእዛዞች አሉ። ትእዛዙን ብንጥስ ምን አለው? ቅጣት አለው። ይኸው አሁን እየተቀጣን ያለነው ምንድን ነው? ትእዛዙን ስለጣስነው ነው። ዕለት ዕለት መንፈስ ቅዱስን ስለማንሞላ፣ በመንፈስ ስለማንመላለስ፣ መንፈስ ቅዱስን ገፍተን ስላወጣ ነው። ትእዛዙን ስላልፈጸምነው እየተቀጣን ነው። በአመፅ እየታመስን ነው። በክፋት እየታመስን ነው። በዘረኝነት እየታመስን ነው። በተለያየ ነገር እየታመስን ያለ ነው። መንፈስ አልሞላብንማ። ግን ለስሙ ምን እንላለን? እኔ የክርስቶስ ኢየሱስ ወታደር ነኝ። እኔ የክርስቶስ፣ በጣም ዝማሬ አለን፣ በጣም ብዙ ሽብሸባ አለን። መልክ ብቻ፣ ድምፅ ብቻ። መንፈስ ቅዱስን ስንሞላ ውጤቱ ምንድን ነው? ውጤት አለው። መንፈስ ቅዱስን ስንሞላ ውጤት አለው። ኤፌሶን 5:19 እስከ 20 ማንበብ ትችላላችሁ። ወይን ጠጅ እንዳትስከሩ ብሎ የተናገረው ኤፌሶን 5:19 20 ላይ ያለው ውጤቱን ይነግረናል። ምንድነው? አንደኛው ለጌታ የምስጋና መዝሙር መዘመር እንችላለን። በመንፈስ ቅዱስ የተሞላ ሰው ሁልጊዜ ህይወቱ ምንድነው? ዝማሬ ነው። በመከራ ውስጥ ይዘምራል፣ በችግር ውስጥ ይዘምራል። ውዳሴ ነው። ለጌታ የምስጋና መዝሙር ነው። የማጉረምረም የለውም፣ የተስፋ መቁረጥ የለውም። ይሄንን የምናየው ከሐዋርያቶች ህይወት እናያለን። ምሳሌዎቻችን እነሱ ናቸው። እየተደበደቡ በብዙ መከራ ውስጥ እያለፉ ግን ይዘምራሉ። በጣም ደስ የሚለኝ ሐዋርያት ስራ ላይ እነ ጳውሎስና ሲላስ እየተደብድበው ቆስለዋል። አካሎቻቸው ሁሉ በቁስል ነው። ወህኒ ቤት አምጥተው ከግንድ ላይ አጣብቀው አስረዋቸው፣ እነሱ ግን ምን ያደርጉ ነበር? እግዚአብሔርን ያመልኩ ነበረ። በስጋቸው ላይ የደረሰባቸው መከራ ምንም አልነበረም ለእነሱ። ለምንድን ነው ሲባል መንፈስ ቅዱስ በውስጣቸው ስለሞላ። Wow! እንኳን ተደብድበን እኮ አይደለም ፊቱን አጠቆረብኝ ብለን አይደለም በእግዚአብሔር ላይ የምናጉረመርመው። Serious serious እንነጋገር። እከልዬ እኮ ፊቷን አጠቆረችብኝ ብለን አይደለም እንዴት እንደዚህ ይባላለሁ ብለን እኮ ነው በእግዚአብሔር ላይ የምናጉረመርመው። እነሱ ግን በመንፈስ ተሞልተዋልና ውስጣቸው የሞላው የእግዚአብሔር መንፈስ በሙላት ለእሱ ተገዝተው ስላለ ምስጋና ከአፋቸው ውጤቱ በመንፈስ ቅዱስ የመሞላት ውጤቱ ምንድን ነው ሲባል ለጌታ የምስጋና መዝሙር መዘመር ነው። መዘመር ነው። መዘመር ነው። የዘንድሮ ዝማሬ አላልኳችሁም። የዘንድሮ ምስጋና ብለው የሚዘምሩት እሱ ሌላ ነው። እሱን ሌላ ጊዜ እናወራበታለን። ሁለተኛው ውጤት ምን እንደሆነ ታውቃላችሁ? ስለ ማንኛውም ነገር ምንም ምንም ቢሆን ስለ ማንኛውም ነገር ማንን ማመስገን? አሁንም እግዚአብሔርን ማመስገን። ሰው ሬሳ አስቀምጦ እግዚአብሔርን ያመሰግናል? ሰው የራሱ ማንነት ጠፍቶ እግዚአብሔርን ያመሰግናል? ስለ ማንኛውም በማንኛውም ነገር ውስጥ ምን ይላል? እግዚአብሔርን ያመሰግናል። ምን ያለ ሰው? የመንፈስ ቅዱስ ሙላት፣ በመንፈስ ተገዢነት ያለ ሰው መንፈስ ቅዱስ በውስጡ ስላለ በቃ እግዚአብሔርን ከማመስገን ውጭ ሌላ ነገር ምንም መንፈስ ቅዱስ አያደርገውም። አይገርማችሁም? እንዴት መታደል ነው! ዛሬ እኮ አፋችን ሲከፈት ማጉረምረም፣ አፋችን ሲከፈት ስድብ፣ አፋችን ሲከፈት ተስፋ መቁረጥ፣ አፋችን ሲከፈት ክፋት፣ በጣም ብዙ ነገር ነው። እግዚአብሔርን የሚያሳዝን ነገር ነው የሚወጣ። ይሄ ደግሞ ውጤቱ ለምን እንደሆነ ታውቃላችሁ? ውስጣችን የገባው የእግዚአብሔር መንፈስ ሳይሆን ሌላ መንፈስ ስለሆነ ነው። የእግዚአብሔር መንፈስ የሞላበት ሰው ውጤቱማ ይሄ ነው። ሌላው ለምንድን ነው እግዚአብሔር እንዲሞላን የፈለገበት ምክንያት? አሁን ለምንድን ነው? ይሄ ትእዛዝ ነው ብለናል አይደለ? ታዛችኋል ተብለናል። ለምንድን ነው እግዚአብሔር በመንፈስ መሙላት የፈለገው? እኔና እናንተ ለምንድን ነው በመንፈስ እንድንሞላ የፈለገው? እንዴ ለምን ካለ መንፈሱ እንድንመላለስ ለምን አልፈቀደልንም? ለምን እግዚአብሔር በመንፈስ እንድንሞላ ፈለገ? ሁለት ነገር ነው ያለው። እግዚአብሔር እኔና እናንተ በመንፈስ መሙላት የፈለገበት ምክንያቱ የመጀመሪያው እግዚአብሔር እኔና እናንተን ክርስቶስን እንድንመስል ስለሚፈልግ ነው። ደግሜ እነግራችኋለሁ። ክርስቶስ ኢየሱስን እንድንመስል እግዚአብሔር መንፈሱን አፈሰሰብን። ምክንያቱ ይሄ ነው። ካለ መንፈስ ቅዱስ ክርስቶስን መምሰል አይቻልም። መንፈስ ቅዱስን ገፍትሮ አውጥቶ ክርስቶስን እመስላለሁ ማለት ውሸት ነው። እግዚአብሔር መንፈሱን ለእኔና ለእናንተ ማፍሰስ የፈለገበት ምክንያት አንዱ ልጁን የልጁን መልክ እንድንመስል ነው። ኢየሱስ ክርስቶስን እንድንመስል ነው። እግዚአብሔርን እንድንመስል ነው።
የሚሰራው የሚያበጀው ማን ስለሆነ? መንፈሱ ስለሆነ። ሰማያት እንኳን ውበትን ያገኙት በምንድን ነው ይላል? በመንፈስ ይላል። ሰማያት እንኳን ውበትን ያገኙት በመንፈሱ ነው፣ በእግዚአብሔር መንፈስ ነው። ሰማይን ቀና ብለን ስናየው አቤት ውበቱ እንዳለ አይደለ? ያ እንደዚህ ውበት ያገኘው በእግዚአብሔር መንፈስ ነው። እኔና እናንተም የልጁን የኢየሱስ ክርስቶስን መልክ እንድንመስል ውበት የሚሰጠን ማን ስለሆነ? መንፈስ ቅዱስ ስለሆነ። እንዴት ደስ ይላል! ምክንያቱ ይሄ ነው። ካለ መንፈስ ቅዱስ ክርስቶስን መምሰል አይቻልም፣ አይቻልም። ካለ መንፈስ ቅዱስ ክርስቶስን መምሰል አይቻልም። የፈለገ ጣራ ብንደርስ መንፈስ ቅዱስ የሌለበት ጉባኤ ክርስቶስን አይመስልም። በዝማሪያችን ዓለምን ብናስደንቅ፣ በስብከቶቻችን ዓለምን ብናስደንቅ፣ በምናደርጋቸው ተአምራቶች ዓለምን ብናስደንቅ መንፈስ ቅዱስ ከሌለ ክርስቶስን አያስመስለንም። አንደኛ ተሰሎንቄ ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 23 ላይ የሰላም አምላክ ቅድም አንብቤላችኋለሁ፣ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን አለና ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ያለ ነቀፋ እንድንሆን የሚጠብቀው ማን ስለሆነ? ያ መንፈስ ስለሆነ፣ ያ የሰላም አምላክ ስለሆነ። ሁለተኛው ምክንያት እነግራችኋለሁኝ። ለምንድን ነው እግዚአብሔር መንፈስን መሙላት የፈለገበት ምክንያት? ሁለተኛው ምክንያት የእግዚአብሔር ስራ ለመስራት እንድንችል ኃይልን ሊሰጠን ስለሚፈልግ ነው። የእግዚአብሔር ስራ በሚሰራው በምንድን ነው? በመንፈስ ነው የሚሰራው። በመንፈሴ እንጂ በኃይልና በብርታት አይደለም አለ። ስለዚህ እግዚአብሔር መንፈሱን መሙላት የፈለገው የእሱን ስራ በኃይል እንድትሰራለት ስለሚፈልግ። ለምንድን ነው በኃይል እንድንሰራለት የፈለገው ስንል ሌላ ኃይል አለ፣ ሌላ ኃይል አለ። አንዳንዶች ገንዘብ is power ይላሉ አይደለ? በ power ነው ብለው ያሰቡት፣ ኃይል አለው ብለው ያሰቡትን ገንዘባቸውን ስለሚጠቀሙ፣ አንዳንዶች ጉልበቶቻቸውን ኃይል ብለው ስለሚጠቀሙ፣ አንዳንዶች ስልጣኖቻቸውን፣ አንዳንዶች የሰዎችን ብዛት አይተው ይሄ ነው ኃይላችን ይላሉ። ከዚህ የተነሳ የእግዚአብሔር ስራ እንዳይሰራ መሰናክል ሊሆኑ ይችላሉ። ስለዚህ የእግዚአብሔር ስራ እንዲሰራ እግዚአብሔር የሚፈልገው በገንዘብ ኃይል ሳይሆን፣ ደግሜ ልንገራችሁ፣ የእግዚአብሔር ስራ የሚሰራው በገንዘብ ኃይል ሳይሆን፣ የእግዚአብሔር ስራ የሚሰራው በሰዎች ብዛት ሳይሆን፣ የእግዚአብሔር ስራ የሚሰራው በስልጣን ብዛት ሳይሆን፣ የእግዚአብሔር ስራ የሚሰራው በመንፈስ ቅዱስ ኃይል ነው። ደግሜ እነግራችኋለሁ፣ የእግዚአብሔር ስራ የሚሰራው በመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል የሌለ ሰው፣ የመንፈስ ቅዱስ ኃይል የሌለ ሰው የእግዚአብሔርን ስራ ሊሰራ አይችልም። ሌሎች ኃይሎች ይመቱታል፣ ያሸንፉታል፣ ይረቱታል፣ ይገዙታል፣ ያንበረክኩታል። የማይንበረከከው የእግዚአብሔር ኃይል ግን፣ የማይሸነፈው የመንፈስ ቅዱስ ኃይል ግን ከኔና ከእናንተ ጋር ሆኖ የእሱን ስራ እንድንሰራ ስለሚፈልግ እግዚአብሔር መንፈሴ ይሙላባችሁ አለ። ይሄ ነው ምክንያቱ። ለሁለት ምክንያት ነው እግዚአብሔር መንፈሱን እንድንሞላ የፈለገው። አንደኛው ልጁን ኢየሱስ ክርስቶስን እንድንመስል፣ ሁለተኛው የእሱን ስራ ለመስራት ኃይልን ሊሰጠን ስለፈለገ ነው መንፈሴን ተሞሉ ብሎ ያለን። እግዚአብሔር የሚከተሉትን ሁለት ነገሮች በመንፈስ ለተሞላ አማኝ ማለት ነው ህይወት ውስጥ ሊፈጽም የሚፈልገው ነገር አለ። ሁለት ነገር ሊፈጽም የሚፈልገው ነገር አለ። አንደኛ ክርስቶስን ለመምሰል ዕለት ዕለት ማደግ እንድንችል። አንዳንድ ሰዎች አንዴ መስያለሁኝ በቃ ከዚህ በኋላ መምሰል አያስፈልገኝም ይላሉ። አይታችሁ እንደሆነ በሀገራችን ተረት ተረት የሚሉት አለ። ምን ከዋለች ምን ተምራ መጣች ብሎ የሚሉት አለ። የሰው መልኩ ራሱ የሚለወጥ አለ። ሺሻ ቤት የተቀመጠ ሰው፣ ሲጋራ እያጨሰ ያለ ሰው፣ መጠጥ እየጠጣ ያለ ሰው፣ ዝሙት ቤት ተቀምጦ ያለ ሰው መልካቸው ከቀን ወደ ቀን ይለወጣል። Literally ማለት ነው። ይሄ spiritually ሳይሆን literally ይሄ physical የሆነ ማንነታቸው ማለት ነው። ቃሚ የሆነ ሰው ጥርሱን አሁን ጥርሱን ያልቃል። የሚያጨስ ሰው ከንፈሮቻቸውን አይታችሁ እንደሆነ ከሰል ነው የሚመስለው። ጥርሳቸው ይበላሳል፣ ብዙ ነገራቸው። የብዙ ሰዎች የዋሉበት የኃጢአት ያሳለፉት የኃጢአት ገጽታቸው መልካቸውን፣ ውጫዊ መልካቸውን ሁሉ ያጠፈዋል። ዕለት ዕለት ያንን የሚያደርጉ ስለሆነ ማለት ነው። ሱስ ውስጥ ስላሉ ማለት ነው። እንዲህ እያሉ በቃ ፀጉራቸውን ሲገምድሉ ምንም ሲሉ ብዙ ነገር የምናያቸው የተፈጠሩበት፣ የተጠሩበት፣ የተወለዱበት ማንነት ውስጥ ከዛ ውጭ ሆነው ማለት ነው። እየፈረድኩባቸው አይደለም፣ ግን መልካቸው ምን ያህል እንደቀየረባቸው፣ ውጫዊ ማንነታቸው ምን ያህል እንደቀየረባቸው የዋሉበት ውሎ፣ የሚያሳልፉት፣ የተያዙበት እስራት፣ ሱስ የሆነባቸው ነገር ያንን ነገር አድርጎባቸዋል። እኔና እናንተ በመንፈስ ቁጥጥር ስር ስንሆን መልካችን፣ ውጫዊ መልካችን፣ ማንነታችን እንዲለወጥ የሚያደርገው ያ መንፈስ ነው። ምሳሌ ልንገራችሁ። ሙሴ በተራራ ላይ ከእግዚአብሔር ጋር አብሮ ስላሳለፈ ከተራራ ሲወርድ ፊቱን እንኳን ለማየት አይችሉም ነበረ። ይሄ physical የሆነ ፊቱ ሁሉ ተለውጦ ነበር እና ፊትን ሸፍን ይሉት ነበር ማየት እስከማይችሉ ድረስ። ለምንድን ነው ሲባል 40 ቀን ሌሊትና 40 ሌሊት፣ 40 ቀን ሌሊትና ቀንና ሌሊት ከማን ጋር አሳልፍ ነበረ? ከእግዚአብሔር ጋር አሳልፍ ነበረ። የእግዚአብሔር መልክ ይዞ ነው የወጣው። ፊቱ ላይ የሚታየው ያ ነጸብራቅ ነበረ። ለእኔና ለእናንተም በመንፈስ ተሞሉ ብሎ እግዚአብሔር ሲነግረን ዕለት ዕለት በክርስቶስ መልክ ውስጥ አንዴ መስያለሁ ብዬ እንዳልል ዕለት ዕለት የማድግበትን፣ ዕለት ዕለት ክርስቶስን የምመስልበትን ያንን ጸጋ፣ ያንን ኃይል በእኔ ውስጥ እያበዛ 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 የሚያስኬድ ኃይል ነው። ያ ደግሞ ተፈጻሚነት የሚያገኘው መቼ እንደሆነ ታውቃላችሁ? በህይወታችን ውስጥ የመንፈስ ቅዱስ ፍሬ ሲያፈራ ነው። ምን ማለት ነው? ልንገራችሁ ምን ማለት እንደሆነ። እኔ literally መልኬ ክርስቶስን መልክ ይመስላል እያልኳችሁ አይደለም። የመንፈስ ቅዱስ ኃይል በውስጤ እየበዛ ሲመጣ ክርስቶስን የሚመስለው በምን እንደሆነ ታውቃላችሁ? በመንፈስ ቅዱስ ፍሬዎች። ላንብብላችሁ። ገላትያ 5 ላይ 5 ከ22 እስከ 23፣ የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። ከዛ ደግሞ ጴጥሮስ ላይ ሄዳችሁ ስታነቡ ደግሞ እምነትን በእምነት ላይ በጎነትን ጨምሩ እንዲህ ያለ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 8። ምንድን ነው ሰው ዕለት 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 ክርስቶስን የሚመስልበት እየመሰለ የሚሄደው መቼ እንደሆነ ታውቃላችሁ? የመንፈስ ቅዱስን ፍሬ ስናፈራ ነው። የመንፈስ ቅዱስ ስጦታዎችን ነው ብዙ ጊዜ አጥብቀን የምንጸልየው። ጌታ ሆይ በጸጋህ ሙላኝ፣ ጌታ ሆይ በጸጋህ ሙላኝ፣ ጌታ ሆይ ጸጋ ሙላኝ፣ በጣም እንጸልያለን። የመንፈስን ፍሬ ግን ስጠኝ ብለን አንጸልይም። ለምንድን ነው የማንጸልየው? ፍሬ እኔና እናንተ የምናፈራው ነው። ከላይ መጥቶ ዱብ ብሎ የሚወርድልን ስጦታ አይደለም። ሰምታችሁኛል? ከላይ ዱብ ብሎ አንዴ እንደ ጸጋ ስጦታ የሚሰጠን ነገር አይደለም። የመንፈስ ቅዱስ ፍሬ እለት እለት የምናፈራው ነው። ምን ማለት ነው? አሁን ሰሞኑን ችግኝ ተከላ በየቦታው ይወራል አይደለ? አንዳንዱ የተተከለው ችግኝ ፍሬ ሊኖረው ይችላል፣ ሊያፈራ ይችላል። አንዳንዱ ችግኝ ላይኖረው ይችላል። Just ዝም ብሎ ሊያድግም ይችላል፣ ቅጠል ብቻ ሊሆን ይችላል። በህይወታችን ውስጥ የምንዘራቸው ያ የመንፈስ ቅዱስ ፍሬ እንዲያፈራብን እለት እለት ክርስቶስን የምንመስለው፣ ፍቅር ሳይኖረኝ ሲቀር ፍቅር ሲኖረኝ፣ ትዕግስት አልባ ሆኜ እየኖርኩ ነበረ። አሁን ትዕግስት ሳገኝ፣ ራሴን የማልገዛ ተቅበዝባዥ ነበርኩኝ። ራሴን መግዛት ስጀምር፣ ትህትና አልነበረኝም። አሁን ትሁት ስሆን፣ በጎነት የሚባል ነገር የለኝም፣ ክፉ ነበርኩኝ። አሁን ግን በጎነትን ቸርነትን የማደርግ ከሆነ፣ እለት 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 እነዚህ ነገሮች ሲበዙልኝ፣ እየለት ቀድሞ ፍቅር ነበረኝ አሁንም ፍቅር አለኝ ብዬ ቸል የማልለው ከሆነ፣ ፍቅርን የምከታተል ከሆነ፣ አጥብቄ ለፍቅር የምንኖር ከሆነ በዚህ ነው ክርስቶስ የምንመስለው። አንዳንድ ሰዎች የሚመስላቸው ቂቅ ብለው ሱፋቸውን ስለለበሱ፣ ያማረ ልብስና ጌጥ ስለለበሱ፣ የሚያምር ሽቶ ምናምን ስለነፉ ኢየሱስን የመሰለው ይመስላቸዋል። No፣ ክርስቶስን መምሰል የሚቻለው የመንፈስ ቅዱስን ፍሬ ማፍራት ሲጀመር ነው። በጣም አመፀኛና ክፉ የነበረው ሰው በጣም ትሁት ሆኖ፣ ይቅር ባይ ሆኖ፣ በትዕግስት በፍቅር የሚመላለስ ከሆነ ያ ሰው ወደ ምን እየሄደ ነው? ክርስቶስን ወደ መምሰል እየሄደ ነው። ያ ደግሞ መቼ ነው የሚያበቃው? ክርስቶስ ወደ እኛ ሲመጣ ወይም እኛ ወደ ክርስቶስ ስንሄድ ነው። እስከዛ ድረስ ግን እዚህ ሁለተኛ ጴጥሮስ ላይ ያለ ምንድን ነው? ጨምሩ ነው ያለው። ጨምሩ፣ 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 ጨምሩ። የሚቆም አይደለም ፍቅር፣ የሚቆም አይደለም፣ የሚጨመር ነው፣ የሚጨመር ነው፣ የሚጨመር ነው። ላንብብላችሁ።
ስለዚህ ምክንያት ትጋትን ሁሉ እያሳያችሁ አለ። በእምነታችሁ ምን ጨምሩበት? በጎነትን ጨምሩበት። በበጎነት እኔ በቃ በጎነት አለኝ ብዬ እንዳልቀመጥ ደግሞ በበጎነት ደግሞ ቢኖረ ምን ጨምርበት? እውቀትን ጨምርበት። እውቀት አለኝ ብለህ ብትቀመጥ እንዳትቀመጥ ሲባል ራስህ በእውቀት ላይ ራስን መግዛት ጨምርበት። እኔ እውቀትም አለኝ በጎነትም አለኝ ራስ አልፈልግም በቃ ይበቃኛል ብለህ እንዳትል በእነዚህ ነገሮች ቢኖር በራስ መግዛት ደግሞ መጽናትን ጨምርበት፣ ጨምርበት። የሚጨምር ክርስትና የሚጨምር ነው። መንፈስ ቅዱስ በሙሉ በውስጡ ያለ ሰው የሚጨምር ህይወት ነው ያለው። አንድ ነገር ላይ የቆመ የዛገ ህይወት አይደለም። ሕያው ሆኖ ሁሌ የሚንቀሳቀስ ነው። ሁሌ የሚጨምር ነው። ሁሌ የሚጨምር ነው። ሁሌ የሚጨምር ነው። ጨምር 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 የሚል ነው። በመጽናት ላይ ምን ጨምርበታል? እግዚአብሔርን መምሰል ጨምርበት። እኔ በቃ ጽናት አለኝ እኮ፣ እኔ እኮ ራሴን የምገዛ ሰው ነኝ፣ በጎነት አለኝ፣ እውቀት አለኝ ምናምን ብለን ብትመካ እግዚአብሔርን ደግሞ መምሰል ምን በልበት ጨምርበት። ሌላ እግዚአብሔርን በመምሰል ውስጥ ሆነ ደግሞ እያለክ የወንድማማችን መዋደድ ጨምርበት። እኔ ወንድሞቼን እወዳለሁ፣ በጣም በወንድሞች ፍቅር ልቤ ተይዟል ብለህ የምትል ከሆነ በወንድማማቾች መዋደድ ውስጥ ደግሞ ፍቅርን ጨምርበት ይልሃል። ለምንድን ነው መጨረሻ እግዚአብሔርን መምሰል እንኳን አላለውም? መጨረሻ ላይ ፍቅርን ያለው። እግዚአብሔርን መምሰል ጨምርበት ካለ በኋላ ከእግዚአብሔር መምሰል ቀጥሎ ምንድን ነው ያለው? እግዚአብሔርን እየመሰሉ የሚኖሩ ሰዎች በወንድማማቾች ፍቅር ውስጥ በወንድማማቾች መዋደድ ውስጥ ያሉ ሰዎች ናቸው። ይጨምራሉ። እግዚአብሔርን መስያለሁ እኮ እኔ እኮ እግዚአብሔርን ነው የምመስለው ብለው የሚፎክሩ ሰዎች በወንድማማች መዋደድ ውስጥ ግን የሉበትም። ወንድሙን ሲያሳድድ እንደ ቃየል ወንድሙን ሲገድል ነው የምታዩት። እግዚአብሔርን መስለህ ከሆነ ካለህበት ምን ጨምርበት አለ? በወንድማማች መዋደድ ውስጥ ጨምርበት። በእሱ ብቻ አላበቃም። በቃ እኔ ወንድሞቼን እወዳለሁ ምን ችግር አለ ምናምን ብለህ ደግሞ እንዳትኩራራ ምን ጨምርበት አለ? ፍቅር ጨምርበት። ፍቅር የነገሮች ሁሉ ማሰሪያ፣ ሁሉ ነገር እንኳን ቢቀር የማይቀረው ፍቅር፣ የማይወድቀው ፍቅር፣ እሱን ጨምርበት። የሚጨመር ህይወት ነው። እነዚህ ነገሮች ለሁለት ነገር ይጠቅሟችኋል አለ። አንደኛ ጌታችንን እንድናውቀው፣ ሁለተኛ ነገር ደግሞ ፍሬ ቢሶች እንዳንሆን። ይሄንን ስናደርግ ነው ምን የምናደርገው? እግዚአብሔር ያሰበውን ሀሳቡን የልጁን መልክ መስለናል የምንለው እነዚህ ነገሮች ሲበዙልን ብቻ ነው። አሁን ዙሪያችንን እንመልከት፣ ህይወታችንን እንመልከተው፣ አካባቢያችንን እንመልከተው። እነዚህ ነገሮች በጎነት እኮ አሁን እኮ ከኛ ዘንድ የለም። Serious እንነጋገር ቢባል በጎነትን እኮ ፍለጋ እኮ ሰዎች የሚሄዱት እኮ አሕዛብ ጋር ነው። ትክክለኛው ነገር እንነጋገር ቢባል ራስህን ግዛ፣ ያለህ ነገር ይበቃሃል ብትለው ለክርስቲያኑ አይሰማህም። አሕዛብ ራሱን በመግዛት ያለኝ ነገር ይበቃኛል ብሎ በሚኖርበት ጊዜ የእኛ ሰዎች ግን እኛ ግን ጌታን አውቀናል የምንል ሰዎች ራሳችን ያልገዛንን በሁሉ ተቅበዝባዦች ሆነናል። ታዲያ እንደዚህ አይነት ሰው መንፈስ ቅዱስ በውስጡ አለ እንዴ? መንፈስ ቅዱስ ያለበት ሰውማ ራሱን እንዲገዛ ነው የሚያደርገው። ይህንን ፍሬ እንዲያፈራ ነው የሚያደርገው። ሌላም እንደሆነ ታውቃላችሁ፣ እግዚአብሔር በመንፈስ ከሞላም በኋላ በእኛ ህይወት ውስጥ የሚሰራው የሚፈጽመው ነገር ሁለተኛው አገልግሎቶቻችን አማኞችን ለአገልግሎት ማዘጋጀት ነው። እኔ እፈራለሁ፣ ስለ ጌታ መናገር አልችልም፣ በጣም ነው እኮ ምፈራ ምናምን የሚሉ ሰዎች ልክ መንፈስ ቅዱስ ሲመጣባቸው ሐዋርያቶች እኮ ጴጥሮስ በተለይ አሁን ጴጥሮስ ምሳሌያችን ነው አይደለ? ጴጥሮስ በገረድ ፊት የካደው ጌታ ኢየሱስ ክርስቶስን መንፈስ ቅዱስ ከመጣ በኋላ ግን በ120,000 ሰዎች መካከል ቆሞ ስለ ክርስቶስ ሲናገር አላፈረም። ለአገልግሎት ያዘጋጀሃል መንፈስ ቅዱስ ሲመጣ። ጥሪው ምናልባት አለኝ ብላችሁ የምትሉ ሰዎች ካላችሁ እናንተ ጥሪው በእናንተ ውስጥ እያለ ማለት ነው ማገልገል አቅቷችሁ እንኳን ቢሆን መንፈስ ቅዱስን ጥሩት። ለዚህ ለአገልግሎቶቻችሁ የሚያዘጋጀው ማን ስለሆነ? መንፈስ ቅዱስ ስለሆነ። ይህን ደግሞ መንፈስ ቅዱስ ስጦታዎችን በመስጠት ነው። ያ ፍሬ ነው። እግዚአብሔር ክርስቶስን ለመምሰል ያ ማፍራት ያለብን መንፈስ ቅዱስ ፍሬ ነው። ይሄን ግን አገልግሎት ግን አሁን የአገልግሎትን ለማዘጋጀት ሲያዘጋጀን እግዚአብሔር ጸጋ ስጦታዎቹን ነው የሚሰጠን። በቆሮንቶስ ላይ የተጻፉትን፣ በሮሜ ምዕራፍ 12 ላይ ከ6 እስከ 8 የተጻፉትን እነዚህን እንደ ምሳሌ አሁን አንደኛ ቆሮንቶስ ምዕራፍ 12 ላይ ከ7 እስከ 11 ላይ የእምነት ስጦታ፣ የፈውስ ስጦታ፣ የታምራት ስጦታ ምናምን የምንላቸው ስጦታዎች ማለት ነው። እነዛን ስጦታዎች ለአገልግሎት ነው።
ለመክበሪያ ወይም ለመታያ ለዝና ሳይሆን ለአገልግሎት ነው እግዚአብሔር ለእኔና እናንተ ለማዘጋጀት የሚሰጠን። ዘንድሮ ተገላቢጦሽ ስለሆነብን ነው ሁሉ ነገር። ጸጋ ስጦታ አለው ከተባለ ምን ሆነ ማለት ነው? ኢትዮጵያ የሄድኩ ጊዜ አንድ ነገር ሰማሁ። ዲሽ አለው ወይ ይላሉ። እና አልገባኝም። ምን ማለት ነው ዲሽ አለው ማለት ሲባል፣ አይ ከላይ ያወርዳል ወይ ሳተላይት አለው ወይ ከላይ ከእግዚአብሔር ተቀብሎ የሚያመጣው፣ እንደዛ ካልሆነ አገልጋይ አይጋበዝም። ጸጋ ስጦታ በአጠቃላይ ስለ ጸጋ ስጦታዎች ልነግራችሁ የምፈልገው ነገር ምንድን ታውቃላችሁ? ልክ ጌታ ኢየሱስ ክርስቶስን በተቀበላችሁ ጊዜ፣ መንፈስ ቅዱስ በእናንተ ውስጥ በመጣ ጊዜ በእያንዳንዱ ሰው ላይ ቢያንስ ቢያንስ በጣም ቢያንስ ቢባል ከአንድ ጸጋ ስጦታ በላይ ያለው፣ በጣም ቢያንስ ቢባል። ለምን እንደዛ እንደምላችሁ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። ከዛ ምን አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ካለ በኋላ ነገር ግን አለ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ምን ማለት? መንፈስ ቅዱስን መግለጥ የሚገለጠው መንፈስ ቅዱስ በምንድን ነው? በፍሬውና በስጦታው ነው። ስለዚህ መግለጥ ይሰጠዋል ካለ በኋላ ለአንዱ አለ ጥበብ መናገር በመንፈስ ይሰጠዋል። ሁለተኛው ለአንዱ በዚያው መንፈስ እውቀት መናገር ይሰጠዋል። ከዛ ይቀጥላል። ለአንዱ በዚያው መንፈስ ደግሞ እምነት፣ ለአንዱ በአንዱ መንፈስ ደግሞ የመፈወስ ስጦታ፣ ለአንዱ ደግሞ ታምራትን ማድረግ፣ ለአንዱ ደግሞ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱም ደግሞ በልዩ አይነት ልሳን መናገር፣ ለአንዱም በልሳን የተነገረውን መተርጎም ይሰጠዋል። ይህንን ሁሉ ግን ያ አንዱ መንፈስ፣ ሃሌሉያ፣ ይህንን ሁሉ ጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች፣ ይህንን ሁሉ ስጦታዎች ግን ያ አንዱ መንፈስ ቅዱስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ለእያንዳንዱ ምን እያለ? ለብቻው እያካፈለ መንፈስ ቅዱስ፣ ሃሌሉያ! እንዴት ደስ ይላል! እያንዳንዱ ለእያንዳንዱ ሰው ለብቻ እያካፈለ ማን ይሰጣል? ያ መንፈስ ቅዱስ ይሄንን ጸጋ ስጦታ ውስጥ ይሰጣል። ስለዚህ በአንቺ ውስጥ ጸጋ አለ፣ በእኔ ውስጥ ጸጋ አለ። የመንፈስ ቅዱስ ስጦታዎች አሉ፣ ጸጋዎች አሉ። የተሰጡ ስጦታዎች ስላሉ ምናልባት በእህቴ ሳራ ውስጥ የመግለጽ ስጦታ ይሆናል ያለው። በእኔ ውስጥ የእውቀት ይሆናል፣ መናገር ይሆናል። በትንቢት የመናገር ሊሆን ይችላል። በልሳን የመናገር ሊሆን ይችላል። ትንቢትን፣ እምነት፣ የእምነት ስጦታ፣ የታምራት ስጦታ ሊሆን ይችላል። ግን ይህንን ሁሉ ጸጋ ስጦታዎች መንፈስ ቅዱስ ያደርጋል። ለምንድን ነው የሚያደርገው ሲባል ለአገልግሎቱ ነው። ለአገልግሎቱ እግዚአብሔር መንፈሱን የሚሰጥበት ሌላው ትልቁ በህይወታችን የሚያደርገው ነገር ምንድን ነው ስንል ይሄንን ነው። በቃ ለአገልግሎቱ ነው። ቤት ልንሰራበት፣ ህንፃ ልንገነባበት፣ ጸጋ ስጦታ ታምራት ማድረግ ስጦታ አለኝ ብዬ ህንፃ ልገነባበት አይደለም። ሰዎችን አስከትዬ እያስበረከኩ፣ እያስጎነበስኩ፣ እያሳምኩኝ፣ ጎንበስ ቀና እያስባልኩኝ ልከብርበት አይደለም። ሁሉ ምን ለማድረግ ነው? የእግዚአብሔርን ቤት ለማነጽ። ኤፌሶን ምዕራፍ 4 ላይ እንደዛ ነው። የእግዚአብሔርን ቤት አካሉን ለማነጽ። እነዚህ ስጦታዎች በሙሉ በእኛ ህይወት ውስጥ የሚሰሩት። ስለዚህ አማኞችን ለአገልግሎት ለማዘጋጀት ስለሆነ ይሄንን ነው የሚያደርገው አለ። ታዲያ መንፈስ ቅዱስ ራሱ የሚሞላ ከሆነ፣ ይሄንን የሚሰጥ ከሆነ፣ መንፈስ ቅዱስ እንድንሞላ ታዘን ከሆነ፣ እግዚአብሔር ብቻ የሚሞላ ከሆነ እኛ ምንድን ነው ማድረግ ያለብን? ይህንን ተናግሬ እጨርሳለሁ። አንድ ሰው በግሉ የመንፈስ ቅዱስን መሙላት እንዴት ሊለማመድ ይችላል? እንዴት ነው በቃ በግሌ መሞላት የምፈልገው? ይሄ መንፈስ ቅዱስ እንደሚያስፈልገው እግዚአብሔር ክርስቶስን እንድመስል ስለሚፈልግ መንፈሱን ሊሞላኝ ይፈልጋል። ታዝዣለሁኝ፣ እሱ ብቻ ነው የሚሞላው። ታዲያ እኔ ምንድን ነው ማድረግ ያለብኝ? እንዴት ነው ይህን መለማመድ? ይሄን መንፈስ ቅዱስ ዕለት ዕለት በእኔ ህይወት ውስጥ ዕለት ዕለት ውስጥ እንዲያድግ፣ መንፈስ ቅዱስ እንዲቆጣጠረኝ፣ እንዲገዛኝ ምንድን ነው ማድረግ ያለብኝ? ይሄ የሁላችንም ጥማት ነው፣ የሁላችንም ጩኸት ነው። መንፈስ ቅዱስ በእኔ ህይወት ውስጥ እከልዬ ጋር እንደሰራው በጸጋ ስጦታ መገለጥ፣ በመንፈስ ቅዱስ ፍሬ ማፍራት፣ ይሄ በሌሎች ሰዎች የምናየው ነገር፣ እኛ የምንቀናበት የምንፈልገው ነገር እኔ በእኔ ህይወት ውስጥ እንዴት ነው የሚሆነው? የኢየሱስ ስንሆን መንፈሱ በውስጣችን ይኖራል። ይሄ ምንም ክርክርና ጥያቄ የሌለው ነው። የጌታ ምኞት እኔና እናንተን ያለማቋረጥ መሞላት ከሆነ፣ መልእክቱን በእኔና በእናንተ እግዚአብሔር ለዓለም ሕዝብ ለማስተላለፍ ከፈለገ፣ ለምን ለአገልግሎቱ የሚያበቃን መንፈሱን ከሰጠን በኋላ ነው። ስለዚህ መልእክተኞች ነን። ለመልእክቱ ተናጋሪዎች እንድንሆንለት ከፈለገ ይሄንን የሚያስፈልገንን መንፈስ ለመሙላት ምን ማድረግ አለብን? የመጀመሪያው ሶስት ነገር ነው። የመጀመሪያው ኃጢአትን፣ አለመታዘዝን፣ ባዶነትን በመናዘዝ የእግዚአብሔርን ማንጻት መሻት መፈለግ። ኃጢአት እያለ መንፈስ ቅዱስ ከኛ ጋር አይሆንም። አለመታዘዝ እያለ መንፈስ ቅዱስ ከኛ ጋር አይሆንም። ባዶነታችንን በቃ ውስጣችን ባዶ ነው፣ ምንም የለም፣ ያንተ መንፈስ ቅዱስ እኮ የለውም ብለን ያንን ነገር ተናዘን በእግዚአብሔር ፊት መሻት፣ እግዚአብሔር እንዲያነጻን፣ የእግዚአብሔር መንፈስ በእኛ ውስጥ ሆኖ ስራውን እንዲሰራ፣ የእግዚአብሔር መንፈስ በእኔ ውስጥ ሆኖ እንዲሰራ ራሴን ከኃጢአት ማንጻት፣ መታዘዝ፣ ያለመታዘዝን ህይወት አስወግጄ ወደ መታዘዝ ህይወት ለመምጣት እግዚአብሔር ሆይ አንጻኝ ብዬ ንስሐ ጸሎት መጸለይ አለብኝ። ንስሐ የተረሳ ጸሎት ስለሆነ ማለት ነው። ዘንድሮ ንስሐ የሚባል ጸሎት የለም። ለምን እንደሆነ ታውቃላችሁ? ንስሐ የማይባልበት ምክንያት ሰው አንዴ ስለዳነ ምንም አይሆን መንፈሱ አይጠፋም ብሎ ስላለ ንስሐ የሚባለውን ጸሎት ሰዎችን ትተዋል። ስለ ንስሐ የሚሰብክም የለም። የመጀመሪያው መንፈስ ቅዱስ በኃጢአት ውስጥ አብሮ ሊሰራ ስለማይችል ኃጢአት ባለበት ቦታ ምን ማለት እንደሆነ ታውቃላችሁ? ቆሻሻ ባለበት ዝንቦች ናቸው ያሉት አይደለ? ቆሻሻ ባለበት ነገር ላይ ቁጭ ብለህ ብላ ብትባል እንኳን ያመሃል። ጎዳና ላይ የወደቁ ከቆሻሻ አንስተው የሚበሉ ሰዎች ለምንድን ነው የምንራራላቸው? ውስጣቸው ያ ቆሻሻ ከቆሻሻ አንስተው ሲበሉት ቆሻሻ ነገር እያስገቡ እንደሆነ ስለምናውቅና እንደሚጎዱ ስለምናውቅ ነው። ምግቡ ምንም የሚያምር ቢሆን የቀረበበት አቀራረብ ግን የሚቆሻሽ ነገር ከሆነ ማንም ሰው ለመብላት appetite የለውም። መንፈስ ቅዱስ ደግሞ በእኔና በእናንተ ውስጥ ኃጢአትን አይመቸውም፣ አይመቸውም። መንፈስ ቅዱስ ከኃጢአት ጋር ህብረት የለውም። ስለዚህ ኃጢአትን መናዘዝ አለብን። ንስሐ መግባት አለብን። ሁለተኛ ልናደርግ የሚገባን ነገር መንፈስ ቅዱስ በእኔ ህይወት ውስጥ እንዲገባ እንዲኖር የምፈልግ ከሆነ የመጀመሪያው ኃጢአትን መናዘዝ ነው። ጌታ ኢየሱስ ክርስቶስ ኃጢአታቸውን እንዲናዘዙም ነግሯቸዋል። ግን የዚህ ዋናኛው ጥቅስ አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 9 ላይ በኃጢአታችሁ ብትናዘዙ ኃጢአታችንን ይቅር ሊል ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን እግዚአብሔር ምን ያለ ነው? እሱ የታመነና ጻድቅ አምላክ ነው። ስለዚህ እሱ ከአመፃ ሁሉ ሊያነጻን ፈቃደኛ ስለሆነ ኃጢአትን መናዘዝ ከኛ ይጠብቃል። በግድ አንገታችንን አንቆ ንስሐ ግባ አይለንም። ፈቅደን ነው ንስሐ ምንገባ። በደለኝነታችንን አመፀኝነታችንን አውቀን በሱ ፊት ማድረግ አለብን፣ ንስሐ መግባት አለብን። ሁለተኛው ትክክለኛ ነገር ለማድረግ መላ አካላችንን ለማን ማቅረብ አለብን? ለእግዚአብሔር መስዋዕት አድርገን ማቅረብ አለብን። መላው አካላችንን ትክክለኛ የሆነውን ነገር ለማድረግ፣ የተፈጠርንበትን የእግዚአብሔርን ዓላማ ለማድረግ ራሳችንን ማድረግ አለብን። ለእግዚአብሔር መስዋዕት ማቅረብ አለብን። ሮሜ 6:13 ላይ ቅድም አንብበነዋል። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ፣ ሙት ከሆነው ሰው፣ ይሄ ሰው የሞተ ነው፣ በክርስቶስ ውጭ ሕይወት ውስጥ ያሉ፣ ውጭ ሁሉ ያሉ ሰዎች ሙታን ናቸው ብለን ስለምንል እኛ በሕይወት ካለን በሕይወት እንደምትኖሩ ራሳችሁን ለማን አቅርቡ? ለእግዚአብሔር አቅርቡ ስላለን ብልቶቻችንን ከአመፃ የጦር ዕቃ ወደ ጽድቅ የጦር ዕቃ ማምጣት ስላለብን ሁለተኛው ነገር ይሄ ነው። ራሳችንን ለእግዚአብሔር መሰዋት። ሶስተኛው እግዚአብሔር እንዲሞላና እንዲገዛን ኃይሉንም እንዲሰጠን መለመን ነው። ጸልዩ ነው ያለው ጌታ ኢየሱስ ክርስቶስ። እንደው ማንም የተጠማ ቢኖር ወደ እኔ ይምጣ አይደል ያለው። ምንድን ለምነው ይፈልጋል? መንፈስህን ቅድም ሰፍሮ አይሰጥም። ሉቃስ 11:13 ላይ በሰማይ ያለው አባት ለሚለምኑት እንዴት አብልጦ አለ መንፈስ ቅዱስን ይሰጣቸዋል። እንዴት አብልጦ ለሚለምኑት ሰዎች። ስለዚህ መንፈስ ቅዱስን መለመን ይፈልጋል። ወደ ማን እንዲመጣ? ወደ እኔ እንዲመጣ። እግዚአብሔር ሆይ መንፈስን ሙላኝ ብዬ ልለምነው ይገባኛል። ለምኑ፣ መንፈስ ቅዱስን አብልጦ ይሰጣችኋል የተባለው። እነዚህን ሶስት ነገሮች ካደረግን በመንፈስ ቅዱስ ሙላት ውስጥ፣ በመንፈስ ቅዱስ ቁጥጥር ውስጥ፣ በመንፈስ ቅዱስ መገዛት ውስጥ ሆነን ልንኖር እንችላለን። ጌታ ኢየሱስ ክርስቶስ የነገረን ያ መንፈስ ጠብቁት፣ ከኔ የሰማችሁት አብ የሰጠውን ተስፋ ጠብቁ ብሎ ያለው በእኛ ላይ በመጣ ጊዜ ኃይልን እንደሚሰጠን፣ በሱ ቁጥጥር ስር ሆኖ ክርስቶስ ኢየሱስን እንደምንመስል፣ ለሱ አገልግሎት የታጨን ሰዎች፣ ለዓለም ምስክሮች እንድንሆን፣ የእግዚአብሔርን ስራ መናገር እንድንችል የሚያደርገው ያ መንፈስ እንዲመጣልን ዕለት ዕለት ከኃጢአት ራሳችንን ማንጻት፣ ሁለተኛ ለእግዚአብሔር መስዋዕት አድርገን ማቅረብ፣ ሶስተኛ እግዚአብሔርን እንዲሞላን አብዝተን መጸለይ፣ መለመን። ይህ ነው መልእክቴ። እግዚአብሔር አምላክ ይባርካችሁ። ከተባረካችሁበት ይህ መልእክት ከጠቀማችሁ ሌሎች ሰዎች share አድርጉት። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ለጥቂት ጊዜ አሁንም እንደገና live ላይ ላልመጣ እችላለሁኝ።
ከሚቀጥለው ሳምንት ጀምሮ ላልኖር እችላለሁኝ ስለማልችል live መግባት። እግዚአብሔር ቢረዳኝና በቻልኩበት ሰዓት ላይ ደግሞ እመጣለሁኝ። በጸሎታችሁ አስቡኝ። ልክ ጳውሎስ እንዳለው ለእኛም ጸልዩልን እንዳለ እኔም ጸልዩልኝ እላለሁኝ። በፊታችሁ ስታይ ብርቱ መስዬ እታያለሁ፣ ግን ደካማ ሴት ነኝ። ስለዚህ ከእግዚአብሔር ቃል ከመናገር ባሻገር ብዙ ድካም ያለብኝ ሴት ነኝ። ጸልዩልኝ፣ በጸሎታችሁ አስቡኝ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ዘመናችሁ በጸጋው ይባረክ። ተባረኩ።